ነቢያችን ሰለላሁ ዐለይሂ ወሰለም መን ተረከ ሰላስ ጁምዓ ሙተታሊያ ጡቢዐ ሚነል ሙናፊቂን ብለዋል። ሶስት ጁምዓዎችን በተከታታይ የተወ ያለምንም ምክንያት ይሄ ሰው ከመናፍቆች ይጻፋል ብለዋል። ከሙናፊቆች። የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ሶላተል ጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። ሄዶ መስገድ አለበት ወንድ ልጅ። ሴት ነው እንዴ? ሴቶች ናቸው ቤት የተፈቀደላቸው። ገብታችኋል? የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ያልሰገደ ሰው ሶላተል ጀማዓ ቤቱ ቢሰግድ ሶላት የለውም አሉ።
እሱም የሆነ ስለ በ forex እና በ trade ምናምን ነገር ላይ ይሰሩ ነበረ። እናም ስራው አሪፍ ነው ግባበት ምናምን ብሎ ነበር። እኔም እሱን ደግሞ ስራውን ሀላልና ሐራም መሆኑን ለማረጋገጥ እስቲ የምታውቀው ከሆነ እንድታብራራልኝ እፈልጋለሁ ስለ ስራው።
Al Haq Ethio.
እንስጣቸው መጥተው እስኪጠይቁ ድረስ፣ እስኪረዱ ድረስ ይዋሹላቸዋል፣ ይቀጥፉላቸዋል አይደለ? ያን እኛ ካልገለጽንላቸው ካላብራራላቸው ማንም ያብራራላቸው? ቶሎ block ማድረግ ሳይሆን በቃ ስድቡን mute አድርጉት፣ ልጁን ላኮለትና አስረዱት አስገብታቸው። ለመሆኑ ነቢ ሰለላሁ ዐለይሂ ወሰለም ቅማል አላቸው የሚል ሐዲስ አለ? የለም፣ በፍጹም። ሐዲሱ ምን እንደሆነ ነግራችኋለሁኝ። እንደ ቢኖርስ ቅማል አለውና አንድ ነብይ ሐሰተኛ ነብይ ያደርገዋል? ይሄ ሐሰተኛ ነብይ ያደርገዋል? ሰው ናቸው አይደለ? እንደ ማንኛውም ሰው አንተ ላይ ቅማል አለ የለም? ይኖራል። የሰው ልጅ ነንና ቅማል አለበት ነብዩ መሐመድ። ከዚያስ ሐሰተኛ ነብይ ነው አያስኬድም። በይ የነብይነትን ሚዛን ባለማወቃቸው ነው እነዚህ ሰዎች። አንድ ነቢይ ነቢይ ሊባል የሚችለው መቼ ነው? ቅማል ስለሌለው ላ፣ ይሄ የነብይነት ሚዛን አይደለም። ይፋችኋል። ሲቀጥል ነቢያችን ሰለላሁ ዐለይሂ ወሰለም ጽድት ጥርት ያሉ ናቸው። ይሄን የአይን እማኝ የነበሩ ሰሃቦች ይመሰክሩላቸዋል። ስለሱ እመጣለሁ። ነገር ግን ሐዲሱ ላይ እንደው ቅማል ቀምለዋል ይላል አይልም በፍጹም። ካነት ተፍትሉ ሸዕረ ነቢ ሰለላሁ ዐለይሂ ወሰለም፣ ከሚስቶቻቸው መካከል አንድ ሚስታቸው ጸጉራቸውን ትፈትልላቸው ነበር ነው የሚለው ሐዲሱ። ትፈትልላቸው ነበር የሚለውን ጎግል ላይ ሄደው ሲተረጉሙ እነዚህ ሰባኪዎቻቸው ክርስቲያኖች ያኔ ቅማል የሚል አስቀምጦላቸው ሊሆን ይችላል። ገብቷቸዋል አይደል? ያንን ትፈትልላቸው ነበር የሚለውን እነሱ ቅማል የሚለውን በራሳቸው ጨምሯል። ቅማል የሚል ሐዲሱ ላይ ያለ ወላሂ ላዚም ቅማል የሚል የለም፣ የለም ቅማል የሚል። ስለ ነቢ ሰለላሁ ዐለይሂ ወሰለም ጽዳት ያሰላም አላህ በተፈጥሯቸው ማለት ነው ሽቶ ባይቀቡም ከሰውነታቸው የሚወጣው ይሄ የኛ የሰው ልጅ ላብ ይገማል፣ ይሸታል አይደለ? የእሳቸው ከሰውነታቸው የሚወጣው ላባቸው ከሚስት ጠረን የጣፈጠና በጣም የበለጠ ነበር። ይሄን የመሰከረው ማን ይመስላችኋል? አብሯቸው የኖሩ ሚስቶቻቸው፣ የዳበሷቸው ያቀፏቸው ሚስቶቻቸው። ገብታችኋል? ላባቸውን ከዕለታት አንድ ቀን ከሚስታቸው መካከል አንድ ሚስታቸው ያኔ ከእርሳቸው የሚወጣውን ላብ በሽቶ ላይ ታደርገው ነበር። ምን እያደረግሽ ነው አላት። ይሄን ነገር አድርጊ ብለው አላዘዙምም። ነገር ግን ስትጠየቅ ጊዜ ምን አለች? هذا نجعله في طيبنا يا رسول الله فهو أطيب الطيب አለች። ይህን የረሱላህ በሽቶቻችን ላይ እናደርገዋለን፣ ከሽቶ የበለጠ ጠረን እና መዓዛ እንዲኖረው ያደርገዋል እና እሱን አይተናልና አሉ። ያያቸው የዳበሷቸው ያቀፏቸው የራሳቸው ሚስቶች ጽዳታቸውን ሲመሰክሩ እንደዚህ ብለዋል። ይሄ ብቻ አይደለም። ሰሓቦችስ ምን አሉ ስለ እርሳቸው ከተባለ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በአንድ አካባቢ ላይ ጥሩ ጠረንና መዓዛ ከተሰማቸው ሰሓቦች ካሸተቱ ለቀድ መረ ረሱሉላህ ቢሃዛ ጠሪቅ ይሉ ነበር። በእርግጥም የአላህ መልእክተኛ በዚህ መንገድ አልፈው ነበር ማለት ነው ይሉ ነበር። አያችሁ፣ እርሳቸው በጽዳትና በንጽሐት የታወቁ ታላቅ ነቢይ ናቸው። ነገር ግን እንዳ ቢኖርስ ቅማል አላቸው። ስለዚህ እሺ ሐሰተኛ ነቢይ ናቸው። ይህ ነቢይነት መለኪያ ሚዛን አይደለም። አንድ ነቢይ የሚለካው ገብቷችኋል አይደል? ይሄ ነው። እሺ።
ልቀጥል የሰው
እሺ፣ ሰላም ነው መሰለኝ።
እንዴት ነህ? ሰላም ነው ወይ?
አልጨረስኩም። እሺ ልቀጥል፣ እየጠበቅኩ ነው።
አለን አማን ነው። ታይ ታይ።
እሺ ቀጥሽ።
አፉ በለኝ በአላህ ይቅርታ ስላቋረጥኳችሁ በመሀል። ብዙ ጊዜ መንገድ ወጣና መንገድ ላይ ቁጭ ብዬ ወንበር ላይ መስገድ ስለማይቻል ተነጥፎ ቁጭ ባልኩበት ወንበር ላይ ሰግዳለሁ። እሱስ እንዴት ይታያል?
ቁመሽ መስገድ አትችይም?
I mean አይቻልም፣ አይፈቀድም ማለት ለሰላት ስለማይፈቀድ ሰዓቱ እንዳያልፍብኝ ባለውበት ቦታ ላይ ሆኜ ቁጭ ብዬ ወንበር ላይ ማንኛውም ነገር ከፊት ለፊት ያስቀምጬ ግን ሰዓቱ እንዳያልፍ እሰግዳለሁ።
ይቻላል። ሰውየው ካልቻለ ቆሞ መስገድ ቁጭ ብሎ መስገድ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ?
صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأومئ إيماء አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ እዚያው ስገድ አሉ። ተኝተህ መስገድ ካልቻልክ በማመላከት በአይነህ ስገድ አሉ። ስለዚህ ይህ ነው፣ ሰውዬው ቆሞ መስገድ ካልቻለ ቁጭ ብሎ ቢሰግድ ይችላል፣ ችግር የለም። እሺ።
ጀዛከላ። እኔ አንድ ይቅርታ አቡ በለኝ፣ ሙሉ ጤነኛ ነኝ፣ ግን መስገድ ስለማይፈቀድ፣ ለሰላት ምንጣፍ ስለማይፈቀድ ነው ባለውበት ቦታ ቁጭ ብዬ የምሰግደውና አንድ እህቴ ስጠይቃት ደግሞ ስጁድ ግንባርሽን ካልነካ ሰላት ክልክል ነው ስላለች ላጣራ ብዬ ነው።
ቁጭ ብሎ ለሚሰግድ ሰው ችግር የለውም። በምትሰግዱ ጊዜ ቁጭ ብላችሁ ስጁዱ በጣም ዝቅ ማለት አለበት። ሩኩዑ ትንሽ እንደዚህ ካለ በቂ ነው። ገብቶሻል?
Okay፣ እሺ።
ስጁዱን ደግሞ ትንሽ ዝቅ አድርግ። እሺ።
ሶስተኛው የሆነ ነገር ነይተክ ለአላህ እንዲህ የሆነ ነገር ከሆነ በኋላ እንዲህ አደርጋለሁ ብለህ ያን ያው የነየትኩት ንያ ሲደርስልኝ መክፈል እችላለሁ። ከዚህ በፊት እንደዛ ላደርግ ብዬ ጾም ነበረ የነየትኩና አንድ ወር ጾም አለው ብዬ፣ ግን አንድ እህቴ ምን አለችኝ? ያ መጥፎ ነው፣ ባይፈቀድልሽና ባይሆንልሽ ኖሮ አታደርጊም ወይ? ይሄ ነገር ክልክል ስለሆነ ፈትዋ ጠይቂ መጀመሪያ አለችኝ።
ባት قال النبي صلى الله عليه وسلم من نذر بشيء فليوف። ነቢያችን صلى الله عليه وسلم ምን አሉ? የሆነ ነገር ከተሳካልኝ እንዲህ አደርጋለሁ ብሎ ለአላህ ቃል የገባ ሰው ያ የጠየቀው ነገር ከተሳካለት ቃል የገባውንም ይፈጽማሉ።
ጀዛከላ።
ስለዚህ አንድ ሰው
ትልቅ ዕዳ ገላግለኸኛል። ጀዛከላ።
ለምሳሌ አንድ ሰው እሺ፣ አንድ እድል ስጭኝ ላውራ።
በጣም አመሰግናለሁ።
እሺ፣ شكرا። እሺ፣ ጊዜ ስለሰጠሽ አመሰግናለሁ። አዳምጪሽ። እና አንድ ሰው ለምሳሌ እንደ ምሳሌ ወደ ሳዑዲ ሊሄድ ነው እንበል ከኢትዮጵያ፣ እንደው አላህ በሰላም ከሳዑዲ ካስገባኸኝ አንድ ፍየል አርጄ ሰደቃ አደርጋለሁኝ አለ። ነዝር ይባላል፣ ስለት ይባላል። ለአላህ ብቻ ነው መሳል የሚቻለው። ስለት النذر نوع من أنواع العبادة لا يجوز يعني غير الله سبحانه لأنه عبادة። እሺ፣ ዒባዳ አምልኮ እስከሆነ ድረስ ለአላህ ብቻ ነው የሚሰራው። ከአላህ ውጭ ለሌላ አካል መሳል አይቻልም። ከአላህ ውጭ ለሌላ አካል ለሸህ፣ ለወልይ፣ ገለመለ ሄዶ የሚሳል ሰው ይሄ በአላህ ላይ ሽርክ እየሰራ ነው። ገብቷችኋል አይደል? ስለዚህ ሶላትን ለአላህ ብቻ እንደምንሰግደው ሁሉ ስለትም ለአላህ ብቻ ነው የሚሳለው። አምላክ ያላህ በሰላም ሳዑዲ ካስገባኸኝ አንድ ፍየል አርጄ ሰደቃ አድርጋለሁኝ አለ ሰውየው። ለምሳሌ ገብቶሻል አይደል? ይሄንን ስለቱን የሚፈጽመው መቼ ነው ከተባለ በሰላም ሳዑዲ ሲገባና አቅሙ ሲኖረው ጊዜ። ገብቷችኋል? ልክ በሰላም ሳዑዲ ገባ አይደለ? ወዲያው ማድረግ አለበት? ላ፣ አቅሙ ከሌለው ሰውየው አይገደድም። አቅሙ ሲያገኝ ጊዜ ገብቶ እዛ በሰላም ከዚያ በኋላ ያንን ቃል የገባውን ይፈጽማል። ነቢ صلى الله عليه وسلم من نذر بشيء فليوف ያሉት ለዚህ ነው። እሺ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይቻላል።
እሱን ጅኑን እኔ አርዳሃለሁ እንጂ አናርድልህም በሉት። ስለምትፈሩት እኮ ነው ጅን የሚጫወትባችሁ ታውቃላችሁ። እኔ እንዲያጋጥሞኝ ያውቃል። እንደዚህ አንቄ ነው የምገላት አለ። እኔ ነኝ አንተን ንቅ ማደርግ። እዚያው ታስፈራርታላችሁ። እሷን ያነቃችሁ መስላችሁ እንደዚህ በጣም እንደ ጅን ፈሪ የለም። ያ ጀማ እንደ ጅን ፈሪ የለም። ጅን በጣም ፈሪ ነው ሲበዛ። ነገር ግን እናንተ ፈሪ መሆናቸውን ካየ ጭውት ነው የሚልባቸው መጨረሻ። ፈሪ የሆነ ሰው አይታችኋል። የሆነ አካል እንደሚፈራው ካወቀ በጣም ጀግና ይሆናል። ያ ፈሪ የነበረው ጅን ማለት እንደዚያ ነው። እገላታለሁ ካለ እንዴ እኔ ሳልገላህ አትሄድም አንተ ሲጀመር ከዚህ በሰላም አትሄድም ብለህ አስፈራራው። ልቀቀኝ ብሎ እዛ ኦንላይን ሲበቀበቅ ታዩታላችሁ። የመጨረሻ ፈሪ ነው። እና እረዱልኝ ስል ጊዜ አሀ ከታረደለት አይነቅም። እንደገና ዳግም እዛ በሰውነቷ ላይ እንዲጸና እንዳውም እያደረጋችሁት ነው። እንዲህ ካላደረክልኝ አለቅም ካለ አይደለም ላደርግልህ በሰላም አንተ እንድትሄድ አላደርግህም፣ ሳልገልህ አትሄድም በለው። አስፈራረው። ይሰማል፣ በደንብ አድርጎ ይሰማል። በሰውነቷ ውስጥ ነው። እኔ አንተን በሰላም አለቅም፣ በቃ ገድዬ እዚሁ ቀብሬ ምናምን ዝም ብላችሁ እንትን በሉት። በጣም ይፈራው፣ በጣም ይፈራው። ወላሂ ብቻ አንዴ ለማውራት እድሉን ይስጥና ያውራ። የዛኔ በጣም እንትን ማስፈራራት ትችላላችሁ። ገብታችኋል?
እሺ፣ አንድ እህቴ ደግሞ ሌላ ጥያቄ ያለ ላስገባት።
ይቻላል። እንትን ይዛችኋል አይደል? ጅኑ ያቸዋል ብለት ነገር ይዘህ ዝም ብለህ ተናደህ እንደዚህ ይዘህ ወላሂ ዝም ብላችሁ ማለት ነው ጩቤ ምዝዝ አድርግና ይኸው ልገልህ ነው በለው። በጣም ነው የሚጨንቀው፣ ይጮሃል። በጣም ነው የሚፈራው። እሱ እንደማይወጋው እያወቀ በሰውነት የምትጎዳው እሷ ነች። ያኔ ግን ይሄንን እንደማታደርጉትም እያወቀ የሚፈራ ነገር ነው። በጣም ፈሪ ነው። ጅን ፈሪ ነው፣ ፈሪ ነው፣ ፈሪ ነው። እናንተ ከፈራችሁት ይጫወትባችኋል። ግን
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝና አንድ እህቴ የሶስት ረመዳን ቀዳ አለባት በተከታታይ ማለት ነው። እና እሱን ነገር እንዴት ነው ማውጣት የምችለው? ሁሉንም ግዴታ መጾም አለባት or ሌላ የሚካካስበት ነገር አለ?
መጾም አለባት። በተከታታይ ባይሆንም እያቆራረጠች መጾም ትችላለች። አውቃ ነው ያሳለፈችው። ቀዳ እንዳለባት እያወቀ ቀዳ ማውጣት እንዳለባት እያወቀች አውቃ ነው ያሳለፈችው።
አዎ፣ ማለት በመሀል የመጀመሪያው ረመዳን ነፍሰ ጡር ነበረች፣ መጾም አልቻለችም። ከዛ ሁለተኛው ደግሞ አጥቢ እያለች ነበር የደረሰባት። ሶስተኛውም እንደዚህ ድጋሚ አርግዛ ነበረ።
እንደሱ ከሆነ ቀዳ ብቻ ታውጣ። አንድ ሰው የረመዳን ቀዳ ያለበት ግን ያን ቀዳ ሳያወጣ ቀጣዩ ረመዳን ድረስ ካሳለፈው ቀጣዩ ረመዳን ከገባ ያለምንም ምክንያት ከሆነ ያሳለፈው ቀዳ የሚያወጣበት ጊዜ እያገኘ በቃ ዛሬ ነገ ጾማለሁ እያለ በመሳነፍ በመሰላቸት አሳልፎ ቀጣዩ ረመዳን ቢገባበት ስለዚያ ስላለፈው ረመዳን ቀዳም ከፋራም ግድ ይለዋል። ነገር ግን ምክንያታዊ ከሆነስ ሰውየው ለምሳሌ ረመዳን ላይ ቀዳ አለበት። ይህን ሳያወጣ ቀጣዩ ረመዳን ድረስ ምንም ጊዜ አላገኘም። በህመም ምክንያት ወይ በእርግዝና ወይ በመውለድ ምናምን እንደዚህ እያጠባች ሊሆን ይችላል። እንደዚህ ምንም ጊዜ ካላገኘች ይቺ ሴት ምክንያታዊ ነች እና ቀዳ ብቻ ነው ግድ የሚሆንባት፣ ከፋራ የለባት።
Okay፣ እሺ።
አላህ ይስጥልኝ። ጀዛከላህ።
መርሐባ ያክ። እሺ ሁሱ ቀን ገብቼ ሳልጨርስ ወጣሁ። ኔትወርክ አስቸግሮኝ። በእንጀራ አባት የታሰረ ኒካ መታደስ አለበት ብለኛል። ልጅ ወልደናል። ልጄ አባቱ ላይ ያለው ሐቅስ አልገባኝም። ልጁ በአባቱ ላይ ሐቅ አለው። አዎ ያ ሰው አባቱ ነው። በትክክለኛው መንገድ ባይታሰርም ያ እንጀራ አባትሽ ከሆነ ያሰረው ኒካሁ መደገም አለበት። መቀጠል የምትፈልጉ ከሆነ፣ ኒካሁን መቀጠል የምትፈልጉ ከሆነ መደገም አለበት በትክክለኛው መንገድ። የእንጀራ አባት ኒካህ አያስርምና። ልጅሽ በአባቱ ላይ ሐቅ አለው። ያው አባትና ልጅ ናቸው እነሱ። በተሳሳተ መንገድ ቢታሰርም አንቱም ማዕዙሩነ ቢጀህሊኩም፣ ባለማወቃቸው የምትታለፉ ናቸው። አውቃችሁ አይደለም ይሄን ነገር ያጠፋችሁት። ስለዚህ ልጁ ልጃችሁ ነው። ልጁ በአባቱ ላይ አባቱ በልጁ ላይ ሐቅ አላቸው። ወላጅና ልጅና አባት ናቸው። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወሱ ሰላም ነው?
ደህና አልሐምዱሊላህ።
ሁለት ጥያቄዎች ነበሩ ማለት ነው። ወሱ አንደኛው ጥያቄ ማለት ነው የሆነ ሾፌር ነበረ። እዛ ሾፌር ጋር ረዳትነት አብሬ እየሰራሁኝ ሾፌሩ ያው ሙስሊም ነው። ያኔ ሙስሊምም ነው አትለውም ክርስቲያንም ነው አትለውም። ሰውየው ባለሀብቱ ሲኖር ሶላት ይሰግዳል አብሮ ከሰውየው ጋር አብሮ ይሰግዳል። ምን ይላል? የሆነ ቦታ ወደ አዲስ አበባ እየሄድን የሆነ ሰዓት ላይ ምግብ ቤት ክዶ ምግብ አመጣ።
እሺ።
እና ከበላ ነው በኋላ የክርስቲያን ምግብ ነው ያበላው አለኝ።
ሰራለህ። ከዛስ?
የክርስቲያን ምግብ ነው ያበላው አለኝ። ከዛን ቀን ጀምሬ ከሱም ጋር መስራቴን አቆምኩ፣ መተዌንም አቆምኩኝ። ግን እሱ አድርጌልሃለሁ የክርስቲያን ምግብ አብልቼሃለሁ አለኝ ማለት ነው።
ትልቅ ወንጀል ውስጥ ነው ያስገባው። እና ዝም አልከው ባለ ሰውየው?
ምንም ማድረግ አልችልም። ማድረግም ማድረግ አቅምም ስለሌለ ዝም አልኩት።
Okay እሺ። ለማንኛውም
ዋጋ ሰጥቼ ተውኩት።
አውቀህ አይደለም ይሄን ያደረግከው አንተ አትጠየቅበትም እኮ፣ አንተ ምንም አትጠይቅበትም። ሰውየው ሳያውቅ ወንጀል ቢሰራ ወንጀል ይሆንበታል አይሆንበትም? አላህ ኢስላም በጣም ደስ የሚለው ሰውየው አውቆ ሲያጠፋ ጊዜ ነው አላህ የሚጠይቀው። ታውቃላችሁ፣ ሳታውቅ በሰራው ነገር ላይ አላህ አይዝም። አልሐምዱሊላህ ዐላ ኒዕመት ልኢስላም። ባላወክበት አንተ በሌለህበት ጭራሽ አንተ ባልሰራው ኃጢአት አዳም ሰርቷልና የግዴታ አንተ ኃጢአተኛ ነህ ተብለህ የምትወለድበት እምነት አይደለም እኮ ኢስላም። ማንኛውም ሕፃን ሲወለድ እንደ ክርስትና ኃጢአተኛ ነው ተብሎ ይታመናል። የአባቱ የአዳም ኃጢአት አለበት፣ ያለ ጥምቀት ሊድን አይችልም ያ ልጅ ተብሎ በኢስላም እንደዛ ብሎ ነገር የለም። አላህ የሰው ልጅን የሚጠይቀው ስለ ራሱ ወንጀል ነው። ያንንም ሳያውቅ ከሰራው አይጠይቀው። ለምሳሌ ይሄ ልጅ ያደረገው አያውቅም፣ ስጋው ከየት እንደመጣ በላ። ከዚያ በኋላ የክርስቲያን ስጋ ነው አለው። ይሄ ልጁ ይጠየቅበታል አይጠይቅበትም? ለምን? ይሄን ስጋ ሳያውቅ ነው የሰራው። አያችሁ፣ አምላክ አላህ ስብሐነ ወተዓላ ምን አለ? Mute አድርጉ ልጆች፣ mute አድርጉት። አላህ ምን አለ በሱረቱል አሕዛብ ላይ? وليس عليكم جناح فيما أخطأتم به አለ ولكن ما تعمدت። አው mute አድርጉት። يلا انزل تحت። وليس عليكم جناح فيما أخطأتم به አለ አምላካችን አላህ። ሳታውቁ በስህተት በሰራችሁት ወንጀል ላይ፣ ኃጢአት ላይ ያኔ ወንጀል የለባችሁም ማለት ገብታችኋል አይደል? ሳታውቁ የሰራችሁት ላይ የለበትም። وليس عليكم جناح فيما أخطأ ولكن ما تعمدت قلوبكم ማለት ولكن ما تعمدت قلوبكم፣ ነገር ግን ልባችሁ አውቆ አስቦበት የሰራችሁት ወንጀል ነው ያለባችሁ እና ሳታውቀው በሰራኸው ላይ አንተ ምንም ወንጀል የለብህ፣ ምንም አላደረግም። እሺ፣ አንተ ደግሞ የአህያ ስጋ አስበላ ይላል አንድ ክርስቲያን ልጅ መሰለኝ። ታው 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 ታው። እንደ ክርስትና የአህያ ስጋ ከነዋጋው ሁሉ ተቀምጧል። እግዚአብሔር የአህያ ራስ 50 ብር እንደሆነ ይናገራል መጽሐፍ ቅዱስ ላይ። የአህያ ጭንቅላት ሁሉ ዋጋው ተቀምጧል። አሳያችሁ እንዴ? የጭንቅላት ዋጋ ማለት ነው። የአህያ ራስ 50 ብር ገብቷል እያለ አስቀምጦታል። ገብታችኋል። የሰው ስጋ ይበላል። የሚያስበላው ማን ነው ከተባለ እግዚአብሔር። መጽሐፍ ቅዱስ ላይ እግዚአብሔር የሰው ስጋ እንደሚያስበላ ራሱ ይናገራል። ሰዎች ሲያጠፉ በቀደምቶቹ ላይ የልጆቻቸውን ስጋ እንዲበሉ ያደርጋቸው ነበር። የበሉ ሰዎች አሉ ወይ? አዎ። ምን ሰርተው? ቅቅል፣ ልጇን ቅቅላ የበላች ሴት ላሳያቸዋለሁ። ባትነካኩን ጥሩ ነው። ባትነካኩን ጥሩ ነው ቅዱሳኖች። እሺ፣ በሰላም ብትማሩ ጥሩ ነበረ። ምንም ማድረግ አይቻልም። የሰው ስጋ መብላት በክርስትና ልንገባ ነው ቅዱሳኖች። የሰው ስጋ መብላት በክርስትና። እሺ፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 29 እዚህ ጋር ምን ይላል? እስከዚህም ድረስ ባትሰሙኝ ያለ እግዚአብሔር። እንግዲህ አንሰማ ካሉት እግዚአብሔር በምን እንደሚቀጣቸው እንመልከት። እስከዚህም ድረስ ባትሰሙኝ በእንቢተኝነትም ብትሄዱብኝ እኔ ደግሞ በቁጣ እሄድባችኋለሁ አለ። ሄድባቸው፣ ስለ ኃጢአታችሁም ሰባት እጥፍ እቀጣችኋለሁኝ አለ እግዚአብሔር። ስላልሰሙትና ስላልታዘዙት ምንድን ነበር የሚቀጣቸው ከተባለ ምንድን ነው? ያው የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ አለ። አላህ አላህ አላህ። ያው ሲያምፁት አንሰማ ካሉት የራሳቸውን የልጆች ስጋ እንዲበሉ ያደርጋቸዋል። የወንዶች ልጆቻችሁን ስጋ ትበላላችሁ፣ የሴቶች ልጆቻችሁን ስጋ ትበላላችሁ። ይሄ ምሳሌያዊ ንግግር ነው እንዳይሏችሁ፣ ላላላ ትክክለኛ የሆነ ተግባር ነው፣ ምሳሌ አይደለም። ቀጥታ የራሳቸውን ስጋ እንዲበሉ እንዳደረጋቸው እግዚአብሔር እንመልከት። ኑ ላሳያችሁ። እናት የልጇን ስጋ ቀቅላ እንድትበላ አድርጓታል። ያውና ኃይለኛ ረሃብ ለቀቀባቸው፣ ቀጣቸው። ከዚያ በኋላ የልጆቻቸውን ስጋ ቀቅለው በሉ። እና ተመልከቱ እዚህ ጋር ልጄንም ቀቅለን በላ ነው። አላህ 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 አላህ፣ ልጄንም ቀቅለን በላ ነው አለች። በማግስቱም እንደምበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት አለ። Forged መጽሐፍ ቅዱስ ይዛ ትቀደዳለች። ወላሂ forged አይደለም። ነይ ግቢና የራስሽን መጽሐፍ ቅዱስ አውጪዎች። እኔ ምዕራፍና ቁጥሩን ብቻ እናገራለሁኝ፣ እናንተ የራሳችሁን መጽሐፍ አውጡት። እዚህ ጋር የተከሰተውን ታሪክ ወላሂ በጣም ያሳዝናል። ልንገራችሁማ ሁለት እናቶች ይስማማሉ። ሁለት እናቶች ይስማማሉ። ገብታችኋል? ሁለት እናቶች ልጅ ያላቸው ሁለቱም ማለት ነው። ከዚያ በምን ይስማማሉ መሰላችሁ? ዛሬ ያንቺን ልጅ ቀቅለን እንብላውና ከዛ ደግሞ ነገ የኔን ልጅ ቀቅለን እንበላለን ትላታለች። እሺ ተባብለው የአንዳቸውን ልጅ ቀቅለው ከበሉ በኋላ በቀጣዩ ነይ አምጪ ልጅሽን እንብላ ስትላት እኔ ልጄን አላስበላም ብላ ትሸሽጋለች። ከዛ ሄዳ ለንጉሱ እየከሰሰች ነው። አሁን ታሪኩን ላንብብላችሁ። የእስራኤል ንጉስ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉስ ሆይ እርዳኝ ብላ ወደ እርሱ ጮኸች። ገብታችኋል? ጮኸች እቺ ሴት ወደ ንጉሱ ጋር ማለት ነው። እርሱም እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ አላት።
ከአውድማው ወይስ ከመጥመቂያው ነውን? አለ። ንጉሱም ምን ሆነሻል አላት። እርሷም ይህች ሴት ዛሬ እንድንበላው ልጅሽን አምጪ፣ ነገም ልጄን እንበላለን አለችኝ አለች። ቅድም እንዳልኳችሁ ማለት ነው። ዛሬ ልጅሽን አምጪ እንብላ፣ ነገ ደግሞ የኔን ልጅ እንበላለን አለችኝ። ልጄንም ቀቅለን በላነው። በማግስቱም እንድንበላው ልጅሽን አምጪ አልኳት፣ ልጇንም ሸሸገችው ብላ መለሰችለት አለ። አያችሁ እና ስለዚህ የሰው ስጋ በክርስትና ችግር የለውም። እግዚአብሔር ያው የልጆቻቸውን ስጋ አስበላችኋለሁ አለ። ያስበላቸው ራሱ እግዚአብሔር ነው። ራሱ እግዚአብሔር። ቅዱሳኖች የምን ይሻላል? ምን ይሻላል? የጌታ ሰዎች ጌታ ዘመናችሁን ይባርከው። ጌታ ዘመናችሁን ይባርከው። እሺ ጸጋ የበዛላችሁ መግባት ትችላላችሁ። እሺ ቅዱሳን ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም። እሺ መጽሐፉ ምንድነው እያለች ነው? ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 29 ጀምረሽ የመጀመሪያው ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 29፣ ሁለተኛ ደግሞ ልጇን ቀቅላ የበላችው ታሪክ ሁለተኛ ነገሥት ምዕራፍ 6 ቁጥር 29። እደግመዋለሁ። ሁለተኛ ነገሥት ምዕራፍ 6 ቁጥር 29። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ጥያቄ ያለ ይቀጥል። እሱ ጥያቄ ያለኝ የማርያም ፎቶ ምናምን ያለበት ቤት መስገድ ይቻላል ወይ? አይቻልም። ከቻላችሁ እዚያ አትስገዱ። ስዕላ ስዕል ካለበት ቤት ውስጥ በተለይ ስዕል አድኖ ተብሎ የሚታሰቡ ፎቶዎች የተሰቀሉበት ቦታ አትስገዱ፣ መክሩህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ዐለይሂ ሰላም ወደ እርሳቸው ጋር በመጣ ጊዜ ምን አሉ? ለምን ዘገየህ አሉት። ጅብሪል እንደሚመጣ ነግሯቸው ቃል ገብቶላቸው ነበርና ቃል ከገባበት ሰዓት ዘገየ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም okay የለም ውሸታም አለች። አሁን ጠይቃ አሁን ሳታየው ማለት ነው። ወላሂ ላዚም አላየሽውም። በእርግጠኝነት መጽሐፍሽን ገልጠሽ አላየሽውም። የት እንዳለም በቀላሉ አታገኘው። ምክንያቱም መጽሐፍሽን ገልጠሽ አንብበሽ ስለማታውቂ። ነይ ግቢ ልኬልሻለሁ፣ ነይ ግቢ ልኬልሻለሁ። አሁን የገዛ መጽሐፋቸውን እያሳየናቸው ወላሂ የለም ውሸትም ነው እያለች ነው comment ላይ። ነይ ግቢ ልኬልሻለሁ። እንደ ክርስትና የሰው ስጋ ይበላል። ለዛውም በደንብ አድርጎ እግዚአብሔር በደንብ አድርጎ ቅቅል ነው የጋበዛቸው ያስበላቸው የራሳቸው ልጆች። እሺ ለማንኛውም ስዕል ያለበት ቤት ውስጥ መልአኩ ጅብሪል ዓለይሂ ሰላም ምን አለ? إنا نحن معاشر الملائكة لا ندخل بيتا فيه كلاب وتماثيل፣ ምስልና ውሻ ካለበት ቤት እኛ መላእክቶች አንገኝም ብሎ ተናገረ። ስለዚህ ምስል ካለበት ቤት ውስጥ መስገድ መክሩህ የተጠላ ነው። እዚያ ቦታ አትስገዱ። እሺ።
እሱ ይሰማል?
ይሰማል። ብሩክ ተስፋዬ።
ጥያቄ እኔ ትያዜ ነው ግን ከተሰማ አንድ ሰው
እሺ፣ ጥያቄ ምንድን ነው ብሩክ?
ቶሎ ልጠይቅ። አንድ ሰው ቁርአን መስጂድ ውስጥ እየቀራ ሰው ካለ እንዴት ነው? የሆነ ወስዋስ ነገር አለ፣ ድምፅን እያሳመርክ ነው ሪያ የሆነ ባህል ነገር አለ ቆሞ ምናምን የሚል ማለት ነው። ይሰማል?
እሱን የሰይጣን ወስዋስ አትስማ። እሱን የሰይጣን ጉትጉታ አትስማ።
እሺ እያሰገርንስ ከሆነ እያሰገርክ ከሆነ አሁን አረ ምናምን ምናምን ብሎ ይወሰውሳል በጣምና ሌላ ጊዜ አላሰግድም ስትል ደግሞ ሰው ቁርአን ይሰባብራል ሲያሰግድ ምናምን እና ያ ነገር እንዴት ይታያል?
Okay እሺ። በውስጥህ የሚመላለሰውን የሰይጣን ጉትጉታ ሰዎች እየሰሙህ ነው ሪያ ምናምን እያለ እንትን የሚልህን ቦታ አትስጥ ወንድም። ወደ አላህ ስብሐነ ወተዓላ ትኩረትህን አድርግ። ቁርአኑ ላይ ተደብሮ አድርግ። ገብቶሃል አይደል? አትስማ፣ እሱ ሰይጣን ጉትጎታ ነው። እንዳውም ድምፅህን አሳምረህ እኮ ሰዎች ምናምን ካለ አዎ ድምፄን አሳምር ያለሁኝ ድምፅ ነው አሳምር በቁርአን የተወደደ ነው የሚለውን በቃ እንትን በለው በሰይጣን እንዳይወሰውስህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ زينوا القرآن بأصواتكم فإن الصوت الحسن يزيد القرآن حسنا ብለዋል። ይህን ሐዲስ አስተውል። በዛ ሰዓት ቁርአንን በድምፃችሁ አስውቡት፣ ውብ ድምፅ የቁርአንን ውበት ይጨምራልና ብለው ተናግረዋል። ይህ ነው። እሺ ቀጥሉ።
እሺ እሱ አመሰግናለሁ።
መርሐባ።
ሁሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ የኔ ጥያቄ ከሰላት በኋላ ዱዓ ቢደረግ ያ ዱዓ ተቀባይነት የለውም ይባላል እና እሱ ነገር እንዴት ነው? ልክ ነው ወይ ለማለት ነው።
ከሶላት በኋላ ዱዓ ማድረግን በተመለከተ በደንብ አዳምጡ። የብዙ ሰው ጥያቄ ነው። ከሱና ሶላት በኋላ ወዲያው ዱዓ ማድረግ ትችላላችሁ። ከሱና ሶላቶች በኋላ ወዲያው ዱዓ ማድረግ ትችላላችሁ፣ ችግር የለውም። ከዋጅብ ሶላት በኋላ ግን መጀመሪያ ማድረግ ያለብን ምንድን ነው? ዚክር ነው። ከዋጅብ ሶላት በኋላ የሚባሉ ዚክሮች አሉ። እነዚያ ነው መጀመሪያ ማለት ያለብን። ከዚክሮች በኋላ ዱዓ ማድረግ ይቻላል ወይ? አዎ ይቻላል፣ ችግር የለውም። አሁን ዚክሩ መቀደም
ተቀባይነት አለው ማለት
ዚክር መቀደም አለበት ወንድም። እሱ ነው አላህ ያዘዘን፣ መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዙን ማለት ነው። ገብቶሃል? ማስረጃ ልስጥህ። አላህ ስብሐነ ወተዓላ በሱረቱ ኒሳ ላይ ምን አለ? ከሶላት በኋላ ምን ማድረግ እንዳለብን ሲናገር فإذا قضيتم الصلاة فاذكروا الله አለ። ሶላትን ሰግዳችሁ ባጠናቀቃችሁ ጊዜ ዚክር አድርጉ ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም በምን መልኩ ዚክር እንደምናደርግ የቁርአኑን አንቀጽ በተግባርም በቃላቸው አሳይተውናል። قال النبي صلى الله عليه وسلم: من سبح الله تعالى دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها بعد الصلاة غفرت له خطاياه وإن كانت مثل زبد البحر። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من سبح الله دبر كل صلاة مكتوبة، مكتوبة أي فريضة يعني واجبة፣ ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ፣ ይህ 99 ሲሆን አሉ። መቶኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። አየህ፣ ከግዴታ ሶላቶች በኋላ እነዚህን ያለ ሲሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ከግዴታ ሶላት በኋላ ማለት ያለብን ዚክሮችን ነው ማለት ነው። አየህ፣ ይህን ካልን በኋላ ዱዓ ማድረግ ይቻላል ወይ? አዎ ይቻላል፣ ችግር የለውም። አየህ።
እሺ፣ አመሰግናለሁ። እሺ።
መርሐባ።
ሰላሙ አለይኩም። ይሰማል?
ወአለይኩም ሰላም። ይሰማል።
ሁለት ጥያቄዎች ነበሩኝና ተራ በተራ ላቅርባቸው። አንደኛው ብዙ ቦታ ሲነሳ የምሰማው ይሄ ሹብሃ የሚባለው ነገር ምንድን ነው? እኔ አይገባኝም። ስልህ ከምን አንጻር ነው የሚመጣው? መጠራጠርስ የሚባለው ምንድን ነው? የትኛው ነገር ነው መጠራጠር የሚባለው?
የምን መጠራጠር? ለምሳሌ በምን ጉዳይ ነው?
በዲን ላይ ሹብሃ ተፈጥሮብኝ የሚሉ ሰዎች ያጋጥሙኝና በምንድን ነው እነዛ ሰዎች እውነትም
ያልገባቸው ነገር ነው። አንዳንድ ሰው የሆነ ጥያቄ ይጠየቅና ወይ የሆነ ሀሳብ ይነሳለትና በዚያ ጉዳይ ላይ ያልገባውን ነገር እዚህ ጋር ሹብሃ ተፈጥሮብኝ ነው፣ ተምታቶብኝ ነው አይነት ነገር ነው። ያን ነገር ደግሞ የእውቀት ባለቤት ወዳላቸው ሰዎች ሄዶ ማወቅ እንዳለበት ቁርአን ያመላክታል። አላህ ስብሐነ ወተዓላ ምን አለ? فاسألوا أهل الذكر إن كنتم لا تعلمون አለ። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ አለ። فتزيل الشبه يعني بسؤال أهل العلم፣ የእውቀት ባለቤቶችን ሄዶ በመጠየቅ ያ ሹብሃ ይወገዳል። ቦታች አለ ልብ ላይም ሆነ በአካላዊ ሆነ ማንኛውም ቦታ ላይ የሚገኝን ሹብሃ የሚያስወግደው ሸሪዓዊ እውቀት ነው። የእውቀት ባለቤቶች ጋር በመሄድ ሰውየው ያን ያልገባውን ነገር ይሄ እዚህ ጋር ሹብሃ ተፈጥሮብኛል እና ይሄን አብራራልኝ ይላል፣ ግለጽልኝ ይላል። እሺ ያ ነው።
እኮ ያ ነገር ግን ከእስልምና የሚያስወጣ አይነት ሹብሃ የለም እስልምናችን ላይ ብዬ አምናለሁ። እና
ሰውየው በልቡ ላይ የሚፈጠረው ሀሳብ ከእስልምና ያስወጣው፣ ከእስልምና ያስወጣው።
አሁን ለምሳሌ መውሊድ ይሉና ቢድዓ መሆኑን ስትነግራቸው በጣም over የሚበሳጩ አሉ። ልክ ኪታብ ላይ እንደቀራ ነው ደግሞ አንድ ሰው ይሄ ሹብሃ ያለበት ነገር መሀል ላይ ያለ ሰው ልክ የተከለከለ ምን ነበር የሚባለው? ይሄ ከብቶችን ማሰማራት የማትችልበት ዳርዳሩ ማብላት የለብህም ብለዋል። ረሱል አንድ ቀን ጥሰው መግባታቸው አይቀርም ወደዛኛው ብለዋል መሰለኝ ሐዲሱ ላይ። ያን ነገር ብንተው ይሄ የመዳንና ያለመዳን ጉዳይ አይደለም እና እንዴት ሹብሃ ሊሆን ይችላል ብዬ ነው ያሰብኩት። ኢንሻአላህ።
መርሐባ።
ሁለተኛው ጥያቄ ደግሞ ይሄኛው ለእኔ ግልጽ ነው። ሁለተኛው ደግሞ በእስቲቃማ ጉዳይ ነው። አሁን ብዙ ወጣቶች ካየህ ሰላት ላይ መቆም ሰዓቱን ጠብቀን መስገድ እያቃተን አጉል የ atheist ባህሪ እያመጣን አላህ የለም ወደ ማለት ያችን መተግበር አቅቶን አላህ የለም ወደሚል ብዙዎቹ እየገቡ ነውና ይቺ የእስቲቃማን እንትን ለማግኘት ሸርጡ እስኪ ምንድን ነው? ይሄ ልባቸው ለማርካት እንዴት መጠየቅ እንዳለብኝ ወላሂ አለም የመጀመሪያ ቀን ነውና ኢንሻአላህ።
ሰውየው ኢስቲቃማ ሊኖረው ይገባል በአምልኮ ላይ። አላህ ስብሐነሁ ወተዓላ ኢስቲቃማ ሊኖር እንደሚገባ በቁርአን ላይ ያመለክታል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ይላል። كذلك አላህ ስብሐነሁ ወተዓላ وكلا نقص عليك من أنباء الرسل ما نثبت به فؤادك፣ ሙሐመድ ሆይ እነዚህን የነቢያት ታሪክ በአንተ ላይ የምተርክልህ ልብህን የማጸናበት ቃል ነው እያለ ይነግራቸዋል። ስለዚህ ሰውየው ኢስቲቃማ ይኖረው ዘንድ ታዟል። በኢስቲቃማ ማለት በዲን ላይ መጽናት ማለት ነው። እስከ ህይወቱ ፍጻሜ ድረስ ሰውየው አላህ واعبد ربك حتى يأتيك اليقين እንዳለው ሞት እስኪመጣብህ ድረስ እኔን ጌታህን አላህን ተገዛ ይላል። የሰው ልጅ እስከ ህይወቱ ፍጻሜ ድረስ በአላህ ዲን ላይ ሊጸና ይገባዋል። በነቢያቶች መንገድ ላይ ሊጸና ይገባዋል። ነቢያቶች ሁሉ እንደዚያ ነበር። ታዲያ የጸኑ ሰዎች ምን አላቸው ከተባሉ إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ያሉ ثم استقاموا ከዚያም በዚህ እምነታቸው ላይ የጸኑ እስከ ህይወታቸው ፍጻሜ ድረስ تتنزل عليهم الملائكة የህይወታቸው ፍጻሜ ጊዜ መላኢካዎች ወደ እነርሱ ይወርዳሉ። ምን ይሏቸዋል? ألا تخافوا ولا تحزنوا አትፍሩ አትዘኑ ይሏቸዋል። وأبشروا بالجنة التي كنتم توعدون ያቺ ቃል ስትገባላችሁ የነበረችዋን ጀነትንም አብሽሩ ይሏቸዋል፣ ያበስሯቸዋል። በዛች ይሄ ነው የሰው ልጅ ሊሞት በሚል ጊዜ የዛኔ መላእክቶች ይመጣሉ። የሰው ልጅን ሩህ የሚያወጣው መልአክ ማን ነው? መለኩል መውት። አላህ እንደተናገረው በሱረቱ ሰጅዳ ላይ قل يتوفاكم ملك الموت الذي وكل بكم ይላል። የእናንተን ሩህ መንፈስ በማውጣት ላይ የተወከለው መልአክ መለኩል መውት እርሱ ይገድላችኋል በላቸው ይላል። መለኩል መውት ብቻውን አይደለም የሚመጣው የሰውን ሩህ ለማውጣት፣ ከእርሱ ጋር አብረው ሌላ ሁለት መላእክቶች አጅበውት ይመጣሉ። የእነዚያ ስራ ምንድን ነው? የመለኩል መውት ስራ ምንድን ነው ስንል የመለኩል መውት ስራ ሩህን ማውጣት ነው ከሰውነት። ከዚያ በኋላ ካወጣ በኋላ እነዚያ ሁለት መላእክቶች ከፈን ይዘው ይመጣሉ። ገብቷችኋል? እነሱ መጥተው መለኩል መውት ስራውን እስኪሰራ ድረስ ሩሁን እስኪያወጣ ድረስ ከአቅራቢያው ራቅ ብለው ይቀመጣሉ ከሰውየው። የሰው ልጅ እዛኔ ያያቸዋል። መላእክቶችን የሚያይበት አይን ይሰጠዋል። ያኔ አላህ ስብሐነሁ ወተዓላ ያ ዛሬ የጋረደንን መልአክ እንዳናክ የሆንበትን ይገፈዋል፣ ያነሰዋል። ገብቷቸዋል። የዛኔ እነሱን ይመለከታቸዋል። እነዚህ መላእክቶች ልክ መለኩል መውት ሩሑን አውጥቶ ለእነሱ ይሰጣቸዋል። ተቀብለው እነዚህ መላእክቶች ወደ ሰማይ ይወስዷቸዋል። ሩሕን መንፈስን ይወስዳሉ ማለት ነው። ይሄ ነው ሩሕ በምትወጣ ጊዜ በምን መልኩ ነው? ይሄን አስተውላችሁ ታውቃላችሁ? መለኩል መውት እንዴት ነው የሚያወጣት? በትዕዛዝ ነው የሚያወጣት። ያዛታል፣ ትወጣለች። أيتها الروح الطيبة ይላል ሙስሊም ከሆነ ሰውየው፣ አንቺ መልካም ሩህ ሆይ اخرجي إلى رضا من الله ورحمته ወደ አላህ እዝነትና ውዴታ ውጪ ይላታል። ወዲያው ቀስ ብላ ሰተት ብላ ትወጣለች ሩህ። ገብታችኋል? ይህ ነው። ወዲያው እነዛ መላእክቶች ተቀብለዋት ወደ ሰማይ ይወስዷታል። አንደኛው ሰማይ ላይ ይሄዳሉ፣ ይቆረቁራሉ። ሰማይ በሮች አሏት፣ ሰባት ሰማያቶች አሉ። እነዚህን መላእክቶች እየጠበቋቸው ይገኛሉ። ከዚያ የማን ነው ሩህ ይባላል። ያ እከሌ ነው ይባላል። አላህ ስብሐነሁ ወተዓላ ክፈቱለት አማኝ ባሪያዬ ነውና ብሎ ያዛል። የሰማይ በር ይከፈትላታል። ሐታ ተሲለ ኢላ ሰማይ አለቲ ፊሃ አላህ እስከ ሰባቱ ሰማይ ድረስ እስከምትሄድ ድረስ ይከፈትላታል። የሙስሊም ሩህ መንፈስ ሰባቱንም ሰማይ ያየች ትሄዳለች። መላእክቶችን ታያለች። እዛኔ ገብቷቸዋል። ከዛ ወደ ምድር መልሷትና የቀብር ጥያቄ ትጠይቅ ይላል። ትመለሳለች። ይሄ ነው። የካዲ ከሆነስ ያቺ ሩህ መንፈሱ መለኩል መውት ይመጣል። እጅግ በጣም በሚያስፈራራ ሁኔታ ነው የሚመጣው። እነዚያ መላእክቶች በጣም አስጨናቂና አስደንጋጭ በሆነ ሁኔታ ይመጣሉ። ገና እንደመጡ ሩህን አውጣ ራስህ ብለው ይደበድቡታል። ገና ይጀምራል ቅጣቱ። የዛኔ መላእክቶቹ መጥተው በቃ ፊቱንና ጀርባውን ይደበድቡታል። ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم ይላል አላህ። እነዚያ የካዱትን ሰዎች ሩሓቸውን መላእክቶች በሚያወጡ ጊዜ ብታያቸው ሙሐመድ ይላል يضربون وجوههم وأدبارهم ፊታቸውንና ጀርባቸውን ይመቷቸዋል እያለ ተናገረ። እነ መለኩል መውት ይመጡና ገና ወስዶ ግንባሩንና ከኋላ ጀርባውን ይደበድቡታል። ምን እያሉ ነው የሚደበድቡት? أخرجوا أنفسكم፣ ራስህ ሩህን አውጣ ይባላል። ሩህን አንድ ሰው ራሱ መውጣት ይችላል? አይችልም፣ በፍጹም ራሱን ካላጠፋ በስተቀር። የዛኔም መለኩል መውት መቶ ነው የሚያወጣው። እንዲህ አድርገህ ራስህ አውጣ ይባላል። አይችልም፣ ይደበድቡታል። መጨረሻውን اخرجوا إلى سخط من الله وعقابه ይላል መለኩል መውት። ወደ አላህ ቁጣና ቅጣት ውጪ ይላታል። ወዲያው ትወጣለች። አንድ አላህ ስብሐነ ወተዓላን የካደ ሰው ሩሑ በምትወጣ ጊዜ ያለው ስቃይ በጥቂቱ ይላሉ ዑለሞች፣ እንደው በትንሹ ተሰቃይቷል የሚባለው እሾሃማ የሆነ ዛፍ በአፉ አስገብተው በታች መዝምዞ የማውጣት ያክል ስሜትን ይሰማዋል ብለው ተናግረዋል። እንደው በጥቂቱ ገብታቸዋል። ከዚያ በኋላ ያቺን ሩህ ይዘዋት ይሄዳሉ። እነዚያ መላእክቶች ተቀብለው ወደ ሰማይ ይዘው ሲሄዱ አንደኛው ሰማይ ላይ የማነች ሩህ ይባላል፣ ያ እከሌ ነው ይባላል። አላህ ስብሐነ ወተዓላ እኔን የካደች ነፍስ የሰማይን ዓለም አትገባም ብሎ ወደ ታች ጣሏት ይላል። ትወረወራለች፣ ወደ ምድር ትወረወራለች። ገብታችኋል። إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ብሏል አላህ። እነዚያ አናቅጼን ያስተባበሉ፣ ቁርአንን የካዱ ያስተባበሉ ሰዎች፣ እርሱንም ከመከተል የኮሩ ሰዎች የሰማይ በር አይከፈትላቸውም እንዳለው ቃሉ የሰማይ በር ይዘጋባቸዋል፣ አይከፈትላቸው። ወደ ምድር ይወርዳሉ። ከዛ ምድር ላይ የቀብር ጥያቄ ትጠይቅ ይባላል። የቀብር ጥያቄ ቀብር ውስጥ ይጠይቃል። ሩሑ ትገባለች። ከዚያ ቀብር ጥያቄ የሚጠየቁት ሁለት መላእክቶች ይመጣሉ፣ እነሱ ይጠይቃሉ። سؤال نكير ومنكر፣ ሁለት መላእክቶች። የሰው ልጅ ከተቀበረ በኋላ ሩሑ ትገባለች በሰውነቱ ውስጥ። فيأتياه ملكان አሉ ነቢ صلى الله عليه وسلم፣ ሁለት መላእክቶችም ይመጣሉ አሉ። فيقيمانه ያስነሱታል፣ فيقعدانه ያስቀምጡታል። فيسألانه ثلاثة أسئلة ሶስት ጥያቄንም ይጠይቁታል። ማንኛውም የቀብር ሰው ይህን ጥያቄ ይጠየቃል። ህፃናቶች ሲቀሩ፣ እብዶች ሲቀሩ፣ ያ ማለት ምንም አይነት የነቢይ አስተምሮ ያልደረሳቸው አይምሮ ህመምተኛ የሆኑ ነቢያቶች ሲቀሩ እነሱ አይጠየቁ። ገብታቸዋል። አይምሮ ኑሮት የነቢያት ህግና ስርዓት መጥቶለት አልቀበልም ያለ ወይንም የተቀበለ ሁሉም እንዳለ ይጠየቃል። ገብታቸዋል። ከዚያ በኋላ ምን ሶስት ጥያቄ ይጠየቃል። የመጀመሪያ ጥያቄ ምንድነው? من ربك ይሉታል። ጌታ ማን ነው ይሉታል። አላህ ነው እንዳይል አላህን ክዶ ኖሯል። ይሄ ሰው በምድር ላይ ሲኖር ሲያመልክ የነበረውን አካል እንዳይጠራ አምላክ እንዳልሆኑ እነዚያ ተረድቷል፣ አውቋል። ታዲያ መልሱ ምን ሊሆን ይችላል? فيقول لا أدري አላውቅም ብሎ ይመልሳል። وما دينك፣ ሁለተኛው ጥያቄ ሃይማኖትህ ምንድን ነው ይባላል። እስልምና ነው እንዳይል እስልምና ነው ያልተቀበለም ነበር፣ ክዷል። ይሄ ሰው የነበረበትን እምነት እንዳይናገር ያ እምነቱ ስህተት እንደሆነ ተረድቷል፣ አውቋል። فيقول لا أدري አሁንም አላውቅም ይላል። وما نبيك ይባላል። أو وما هذا الرجل الذي بعث فيكم ነቢይህ ማን ነው ተብሎ ይጠይቃል። ነቢዩ ሙሐመድ صلى الله عليه وسلم ነቢይ ናቸው እንዳይል ክዷቸዋል። ገብቷቸዋል። አይ ነቢይ አይደሉም ሐሰተኛ ነቢይ ናቸው ብሎ እርሳቸውን ሲዘልፍ ሲሰድብና ሲያስተባብል ኑሯል። የዛኔ ነቢይ ናቸው ማለት አይችልም። ከዚያ በኋላ لا أدري ይላል። አሁንም አይ አላውቅም ይላል። ثم يضربونه بمطرق አሉ ነቢ صلى الله عليه وسلم። ከዚያም በኋላ በብረት ይመቱታል እነዚህ መላእክቶች بين كتفيه በትከሻዎቹ መካከል ይመቱታል። በዚያ ምት አሉ ነቢ صلى الله عليه وسلم፣ በዚያ ምት የምድር ላይ ያለ ተራራ ቢመታ እኔ ተራራውን ባፈረሰውና ድርምስ ባደረገው ነበር አሉ። መላእክቶች ናቸው፣ የሰው ምት አይደለም፣ መልአክ ነው። يا جماعة መልአክ እንደ ሰው ልጅ አይደለም። ኃይላቸው በጣም የተለየ ነው። መላእክቶች ተራራ ቢመታ ያፈርሰዋል ያንን በዚያ ምት ተብሎ ተገልጿል። ገብታችኋል። ያንን ድምፅ ማን ማን ይሰማል ከተባለ ሙሉ ፍጥረት ይሰማል፣ ሰውና ጅን ሲቀሩ። ያ አጠቃላይ يسمعه كل الخلائق إلا الثقلين አሉ ነቢ صلى الله عليه وسلم። ሰውና ጅን ሲቀሩ ሌሎች እንዳለ ይሰማሉ አሉ። ولولا أني أخاف أنكم لا تتدافنون لدعوت الله يسمعكم فتسمعون አሉ። እንዳው አትቀባበሩ ብዬ ስለምፈራ እንጂ ዳግም ወደ ቀብር ድራሻቸው አትደርሱም ብዬ ስለምፈራ እንጂ አላህ የቀብርን ቅጣት እንዲያሰማችሁ ለምኜላችሁ ትሰሙ ነበር አሉ። ታዲያ ማን ነው ዳግም ወደ ቀብር የሚሄድ? አትሄዱም ነበር አሉ። እና በጣም ከባድ ነው የቀብር ቅጣት። አላህ ስብሐነሁ ወተዓላ ለካደ ሰው በጣም ከባድ ነው። ያ ጀማዓ፣ ቁርአን ላይ አላህ ሲናገር ወካነ የውመን ዐለል ካፊሪነ ዐሲራ ይላል። በከሃዲያኖች ላይ በጣም ከባድ ቀን ነው ከሞት በኋላ ያለው ቀን ብሏል። ሙስሊምስ ልክ በቃ ከአምላክህ ዘንድ እየሄድክ ነው። መስተንግዶ ነው የሚጠብቀው ሙስሊም የሆነ ሰው ገብቷቸዋል። መስተንግዶ ነው የሚጠብቀው። አንድ በጣም የሚወድህ እንግዳ ጠርቶሃል ብትባል የሆነ ሀገር ላይ ወደዚያ እንግዳ ጉዞ እያደረግክ እያለህ የሚሰማህን ደስታ ታስበው አውቀዋል። ያኔ መስተንግዶ ወዳደረገልህ አካል፣ የሆነ አካል መስተንግዶ ለአንተ እያደረገልህ ነው እንበል። ከዛ ጠራህ፣ ጉዞ እያደረግክ ነው ወደዚያ ሰው፣ በጣም ይወድሃል፣ ትወደዋለህ። እርሱን ለማግኘት በጣም ትናፍቅ ነበር፣ እርሱም አንተን ለማግኘት ይናፍቃል። ወደዚያ ሰው መንገድ ላይ ስትሆን የሚሰማህ ደስታ ምን ያክል ነው በቀረብክ ቁጥር። ከዛሊክ ወሊላሂ አልመሰሉ ልአዕላ፣ ለአላህ ከዚህ በላይ የሆነ ምሳሌ ነው ለእርሱ። አላህ በጣም ሙስሊሞችን ይወዳቸዋል፣ እርሱን ታዘውታል፣ ያመልኩታልና እነርሱም በጣም ይወዱታል። እርሱን ለማግኘት በጣም ልባቸው ትቻኩላለች። አረም የዛኔ ልክ የሰው ልጅ በሚሞት ጊዜ ከሞት በኋላ ያለው የደስታ ዓለም ነው። በቃ ዳግም ወደ ምድር ተመለስ ብለህ ቢባል የመመለስ ፍላጎት ራሱ የለውም። ከመቼ ጀምሮ ይጀምራል መሰላችሁ? ሊሞት ሲል ገና አንድ ሙስሊም ሊሞት ሲል የመጀመሪያ የመልአኩ ብስራት ምንድን ነው? إن ربك يقرئك السلام የሚል ነው። መለኩል መውት ካጠገብህ ከራስህ ስር ይቀመጥና ጌታ አምላክህ አላህ የእኔ ሰላም በአንተ ላይ ይስፈን ብሎሃል ብሎ ይነግርሃል። ከዚያ ይጀምራል ደስታው። እንዴ አላህ እኔን ሰላም ብሎኝ፣ የእኔ ሰላም በአንተ ላይ ይስፈን ብሎኝ። ይሄ በቁርአን ላይ አለ። الذين تتوفاهم الملائكة طيبين يقولون سلام عليكم። እነዚያ መልካም የነበሩ ሰዎችን መላእክቶች ሩሓቸውን በምታወጣ ጊዜ የአላህ ሰላም በእናንተ ላይ ይስፈን ተብሎላችኋል ብለው ያበስሯቸዋል መጀመሪያ ላይ። ከዚያስ ምን ይሉታል? የምትሞቱበት ጊዜ ቀርቧል ብለው ይነግሩታል። እንግዲህ አትፍራ፣ አትዘን ይሉታል፣ ያበስሩታል። ይሏቸዋል። ከዚያ በኋላ ይችን ሩህ እንድትወጣ ያዛታል። ትወጣለች። የቀብር ጥያቄ ሲጠይቅም እንደዛ፣ የቀብር ጥያቄ ሲጠይቅ ሙስሊም ያኔ فيأتياه ملكان አሉ ነብ صلى الله عليه وسلم፣ ሁለት መላእክቶች ወደ እርሱ ይመጣሉ አሉ። ሁለት መላእክቶች ወደ እርሱ ይመጣሉ። የቀብር ጥያቄ ሙስሊም የሆነ ሰው فيقيمانه ያስነሱታል፣ فيقعدانه ያስቀምጡታል፣ فيسألانه ثلاثة أسئلة ሶስት ጥያቄን ይጠየቃል። መላእክቶች ወደ እርሱ ሲመጡ በጣም ምንም በማያስፈራ ሁኔታ፣ ደስ በሚል ሁኔታ፣ እንዳይጨነቅ እንዳይሸበር ሆነው ነው የሚመጡለት። ከዚያ በኋላ ይጠይቁታል ሶስት ጥያቄ፣ ልክ ያኛው ከሃዲው እንደተጠየቀው አይነት ጥያቄ። የቀብር ጥያቄ አንድ አይነት ነው ለአማኙም ለከሃዲው። من ربك ብለው ይጠይቁታል። ሙስሊሙ ጌታ ማን ነው ይሉታል። ربي الله ብሎ ይመልሳል። ጌታዬ አላህ ነዋ ይላል። وما دينك ሃይማኖትህ ምንድን ነው? ديني الإسلام ሃይማኖቴ እስልምና ነው ይላል። وما نبيك أو وما هذا الرجل الذي بعث فيكم ነቢይህስ ማን ነው ተብሎ ይጠየቃል። በዚህ ዘመን የተፈጠረ ሰው ከሆነ ነቢይ ሙሐመድ ናቸው ይላል صلى الله عليه وسلم። በዒሳ ዘመን ከሆነ ነቢይ ዒሳ ነው ይላል። በሙሳ ዘመን የሞተ ሰው ከሆነ ነቢይ ሙሳ ነው ይላል። እንደየዘመኑ። ከዚያ በኋላ ይጠይቁታል። ሶስቱንም ይመልሳል። አምላክህ ማን ነው ይባላል። አላህ ነው ይላል። ሃይማኖትህ ምንድነው? እስልምና ነው ይላል። ነቢይህ ማን ነው? ሙሐመድ صلى الله عليه وسلم ናቸው ይላል። كيف عرفت ذلك أو بم عرفت ذلك ይሉታል። እንዴት ይሄን ልታውቅ ቻልክ ብለው ይጠይቁታል መላእክቶቹ። ምን ብሎ ይመልሳል? قرأت كتاب الله فآمنت به وصدقت به ይላል። አላህ በነቢዩ ሙሐመድ صلى الله عليه وسلم በኩል የላከልኝን መጽሐፍ አንብቤ ያንን አመንኩበት፣ በዚያ ምክንያት ነው እዚያ ላይ ነው ይሄን ያገኘሁት መልሱን ይላል። ከአላህ سبحانه وتعالى ዘንድ ውጤቱ ይመጣል። فينادي الله سبحانه وتعالى አላህ እንዲህ ሲል ይጠራል። صدق عبدي ይላል። እነሆ ባሪያዬ ትክክለኛውን መልስ መልሷል ይላል። افرشوا له فراشا من الجنة وألبسوه لباسا من الجنة ووسعوا له قبره وافتحوا له بابا إلى الجنة። አላህ ለመላእክቶቹ ትእዛዝ ይሰጣቸዋል። እዚያው ምን ይላቸዋል? ባሪያዬ ትክክለኛውን መልስ መልሷልና ቀብሩን አስፉለት ብሎ ይታዘዛል። فيوسع له القبر ما مد البصر አሉ ነቢ صلى الله عليه وسلم። ያቺ ጠባብ ቀብር አለች አይደለ? ቀብሩን አስፉለት ብሎ አላህ سبحانه وتعالى ያዛል። የአይን ርቀት ያክልም ይሰፋለታል ቀብሩ አሉ። አስባችሁታል? የአይን ርቀት ማለት ልክ ቁምና የአይንህ መጨረሻ የሚታይበት ቦታ አይ በጣም ሩቅ ተራራ ነው አይደለም የሚታየን? የዚያን ያክል ሰፊ ዓለም ይሆናል ያቀብራሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያስ ምን ይላል አላህ? افرشوا له فراشا ከጀነት የሆነን ምንጣፍንም ጨፌ አንጥፉለት ይላል። ገብታችኋል? ከጀነት የሆነ ምንጣፍ ይመጣለታል። وألبسوه لباسا من الجنة ከጀነት የሆነንም ልብስንም አልብሱት ይላል። وافتحوا له بابا إلى الجنة የጀነትን በር ክፈቱለትና ከዚህ ከቀብር ዓለም በኋላ ደግሞ በቀጣይ የውመል ቂያማ ወደ ጀነት የሚገባበትን ዓለም እያየ ይኑር ይባላል። ገብታችኋል? ይህ ነው። ከዚያ በኋላ ምን ያደርጋሉ? መላእክቶች የጀነትን በር ከፍተው ሳያሳዩት በፊት ቀድመው የጀሃነምን በር ይከፍቱለታል። يفتحون له بابا إلى النار የጀሃነምን በር ከፍተው ያሳዩታል። በጣም ይደነግጣል። فيقولون له እንዲህ ይሉታል እርሱ لو كفرت بالله لكان هذا مكانك ይሉታል። አላህን ክደህ በነበር ዛሬ አንተ ቦታ ይሄ ነበር በቀጣዩ ዓለም ይሉታል። ጀሃነምን አሳይተውት ولكنك آمنت بالله فصدقت به فكان هذا مكانك ይሉታል። ነገር ግን አንተ በአላህ አምነሃል፣ አላህን እውን ብለሃል፣ እርሱንም ሕግና ስርዓት ተከትለሃልና በቀጣይ ዓለም የምትገባበት ደግሞ የውመል ቂያማ እሱኛው ነው፣ ይሄ የጀነት በር ነው ብሎ ያሳዩታል። ወዲያው እንዳየ ምን ይላል? يا رب أقم الساعة ይላል። ጌታዬ ሆይ ቶሎ ብለህ ቂያማን አቁም ብሎ ይናገራል። ቶሎ ብለህ ቂያማን አቁም ይላል። ከዚያ መላእክቶች በዚህ ሁኔታ እያለ ትተውት ይሄዳሉ። ይሄ ነው። ይሄ ነው። ለማንኛውም የሰው ልጅ ለነገ ዓለም ያዘጋጅ መልካምን ስራ። ከወዲሁ አስተውሉ፣ ከወዲሁ አስተውሉ። የሰው ልጅ ቀብር ገብቶ አምላክህ ማን ነው ተብሎ ይጠይቃል። ሃይማኖትህ ምንድን ነው ተብሎ ይጠይቃል። አምላክ በነቢያት በኩል የደነገገው ሃይማኖትን ካልያዝክ ወላሂ ላዚም ነጃ አትወጣም። አምላክ በነቢያት በኩል የደነገገው ሃይማኖት ወላሂ ኢስላም ብቻ ነው። ከአዳም ጀምሮ እስከ መጨረሻው ዘመን ነቢይ እስከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ አምላክ በየዘመናቱ በየትውልዱ ለሰው ልጆች አንድና ብቸኛ የሆነን ሃይማኖት ደንግጎ ልኳቸዋል። ሁለት ሶስት አራት ሃይማኖት አላከም አምላክ። ሁለት ሶስት አራት ሃይማኖት አልደነገገም አምላክ። አንድ ሃይማኖትን ነው። إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ብሏል። ورضيت لكم الإسلام دينا ብሏል። እስልምናን ሃይማኖት ብቻ ነው የወደድኩላችሁ፣ እርሱን ብቻ ተከተሉ ብሏል። ከእስልምና ውጭ ሌላ ሃይማኖት ይዞ ቢመጣ አንድ ሰው ነገ የውመል ቂያማ እሳት ነው የማስገባው ብሎ ከወዲሁ ተናግሯል በነቢይ አንደበት። قال سبحانه وتعالى ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ይህ ከእርሱ ከእኔ ዘንድ ተቀባይነት የለውም አለ። ሌላ ሃይማኖት ይዘህ ብትመጣ አልቀበልህም ብሏል። በቀጣዩ ዓለምም ከከሰሩት ሰዎች ይሆናል ብሎ ተናገረ። ይሄ ነው هذا هو الدين الذي ارتضاه الله سبحانه وتعالى للبشرية أجمعين። ለሰው ልጆች ሁሉ አምላክ የደነገገው ብቸኛ ሃይማኖት ይሄ ነው። አላህ ስለ እስልምና ሃይማኖት እየተናገረ በሱረቱል ሐጅ ላይ ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃምን መንገድ ነው እያለ ይነግረናል። ኢብራሂም ዓለይሂ ሰላም የነበረበት፣ ሙሳ የነበረበት፣ መሲሁ የነበረበት፣ ሁሉም ነቢያት የነበሩበት ብቸኛው መለኮታዊ ሃይማኖት እርሱ ነው። هذا هو። እሺ።
ማሻአላህ በደንብ ግልጽ ነው። የአላህ እውቀትን ጨምሮ ጨማምሮ ከጤና ጋር ይስጥህ። እና አንድ ነገር ነበረች ድሮ ኡስታዝ የሚሉን እንደዚህ claim እናደርግ ነበር። አሁን comment ላይ እንደምታየው ነብዩን ሲሳደብ ኳስም ስትጫወት መድረሳ ላይ እንደዚህ ብሎ ነብዩን ተሳደበ ብለን ስንናገር ተውት حتى زرتم المقابر በሉት ይሉን ነበር። እና ድሮ በዚህ ቃል ነበረ የምንጽናናው። ወላሂ ቀብርን እስኪያስጎበኘው ነው አላህ እያሉ እሱን ነው በደንብ አንተ ገለጽክልኝ። አላህ ጀነተል ፊርዶስ የሚሰበስበን ያድርገን። ወሰላሙ አለይኩም።
አሚን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ጥያቄ አለ? ከአፈር ስንነሳ ግን አይበሰብስም ወይ ሰውነታችን? አይበሰብስም፣ አይበሰብስም። እሺ።
እሱ ወንድም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ሰላም ነህ?
ደህና አልሐምዱሊላህ።
አልሐምዱሊላህ። ይሄ የረጀብ ወር አይደለም እንዴ?
አዎ የረጀብ ወር ነው። አይበሰብስም ስላችሁ አንተን ነው። ስንነሳ አላህ ሙሉ አካላችንን ያስነሳዋል ነው። እሺ ልጆች፣ እንጂ አፈር አይበላም ሰውነታችንን ማለት አይደለም። የነቢያትም ሰውነት ነው አፈር የማይበላው፣ ሌላ ይበላል፣ ይበሰብሳል። የሰው ልጅ ግን ያኔ የቀብር ህይወት ሌላ ዓለም ነው። እዚህ ምድር ላይ እንደምናየው ምናምን እንደዚህ አይደለም። መብላት መጠጣት ምናምን ያለበት ዓለምም አይደለም። ከምድራዊ ህይወት ጋር አይገናኝም። لا يعلم كيفيته إلا الله سبحانه وتعالى። ከዚያ በኋላ ግን ስንነሳ አላህ سبحانه وتعالى ሙሉ አካላችንን እንዲነሳ ያደርጋል ወደ ጀነት። ከዚያ በኋላ ለሂሳብ ይቆማሉ ሰዎች ለምርመራ። ከዛ إما إلى الجنة وإما إلى النار። ሰውነታቸው የማይበሰብስ የነቢያት ብቻ ነው። إن الله حرم على الأرض أن تأكل أجساد الأنبياء። አላህ የነቢያትን ሰውነት አፈር እንዳይበላ አድርጓል። እሺ ሸሃዳዎችስ የነቢያት ነው የተባለው። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሐፊዞችስ ላ የነቢያት ብቻ ነው የተባለው ጀማ። እሺ የሙስሊሞች ሩህ ከሞት በኋላ ወደ ጀነት ነች። የቀብር ጥያቄ ይጠየቅና أرواح المؤمنين في الجنة ነቢ صلى الله عليه وسلم የሙስሊሞች ሩህ በጀነት ውስጥ ትኖራለች ብለዋል። እሺ ጥያቄ አለ፣ ይቀጥል።
እሱ አስጨርሰኝ እኮ አላስጨረስከኝም።
እሺ ጥያቄ ምንድን ነው?
ጥያቄ በዚህ ወር መቼ መቼ ነው የምትጾመው ጾም?
ረጀብ ላይ ጾም ክልክል ነው፣ ታውቁ ይገባል። በረጀብ ላይ ጾም ተከልክሏል። نهى رسول الله صلى الله عليه وسلم صيام شهر رجب፣ የረጀብን ጾም ነቢያችን صلى الله عليه وسلم ከልክለዋል። እሺ ነገር ግን ሰኞና ሐሙስ መጾምን አይከለክልም፣ ችግር የለውም። أيام البيض መጾም ችግር የለውም። እንዲሁም ቀዳ ያለበት ሰው መጾም ችግር የለውም። ረጀብ ብሎ ለይቶ ግን የሚጾም ጾም የለውም፣ ክልክል ነው። ነቢ صلى الله عليه وسلم ከልክለዋል። እሺ።
Okay ወንድም አመሰግናለሁ።
አይ።
ሰላም አለይኩም ሸሴ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? አማን ናችሁ?
ሰላም ነው አልሐምዱሊላህ።
ማሻአላህ። አንድ ጥያቄ ነበረኝ።
እሺ።
በእንትን በየክርስቲያኖች አመት በዓል ጊዜ በእነሱ ጊዜ እርድ ማረድ እንዴት ይታያል? ያው አጋጣሚ ለዛ ተብሎ ሳይሆን ግን በአጋጣሚ ቀኑ እነሱ በሚያርዱበት ቀን
ችግር የለውም።
ማረድ
ያን ቀን በዓሉን አስመልክተህ እስካላረድክ ድረስ ዝም ብለህ ቤት አርደህ ለመብላት አሰብክና እንደ አጋጣሚ ተገጣጠመ ቀኑ፣ እዚያ አትወቀስበት። እሺ እቺ አለሽ mute ሽን አንሺው።
ሰላም ነው።
ሰላም፣ እንዴት ነሽ? አሁን ይመችሻል?
አሁን ይመቸኛል። አዎ።
አብረሽኝ እየተከተልሽ በሽ። አብረሽኝ እየተከተልሽ በሽ።
እሺ።
أشهد
أشهد
أن لا
أن لا
إله إلا الله
إله إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ። ይሄ አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። ይህን ይመስላል። እሺ።
እንደዛ።
መርሐባ። ጥያቄ ያለ ይቀጥል። ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين وينجي الله الذين اتقوا بمفازتهم. እሺ።
ልቀጥል ወይስ ልቀጥል? ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እስኪ ድሮ እንትን ኡሱል መሰለኝ ስንቀራ النية قصد شيء مقترنا بفعله ومحلها القلب والتلفظ بها سنة ነው የሚለውና
لا لا لا، والتلفظ بها بدعة።
ባጢል ነው። እኔም እንደዛ ነበር ምለው እና ሲያስቀሩን እኛ እያነበብን አይደል ኡስታዝ የሚፈስሩልን እና والتلفظ بها باطل ብዬ ያለፍኩት እና ኪታቡ ላይ ግን ሱና ነው የሚለው እና ኪታቡን አንብብ ትደርስበታለህ ብለው እስካሁን ተቃጭልብኛል።
ጥሩ አድርገሃል። التلفظ بالنية بدعة። ንያ መገኛ ቦታዋ ልብ ላይ ነው። ንያ ማለት አስሉ እንዳውም ማዕናው النية معناه يعني القصد في القلب በልብ ማሰብ ማለት ነው። በልብ ማሰብ ከሆነ እዚያው ላይ ነው ጉዳዩ የሚያልቀው፣ በአንደበት ላይ የሚገለጽ ነገር አይደለም። ገብቶሃል አይደል? ጋንጩር ገብቶሃል። ጋንጩር ግን ስም ነው አለ አውቃ ነው አይደል?
አይደለም ወላሂ ይሄ በዝም ብዬ በፌስቡክ የገባሁት ኢዝሃር ነው እኮ ታውቀኛለህ። በዛኛው account ኢዝሃር የሚል account ነበረኝና በአንተ ነው ወላሂ ዩቲዩብ ላይ ከተልሃለሁና እስልምና ግልጽ ነው። አንድ ሴት አናዳህ የተሳደበች እስልምና ግልጽ ነው ግልጽ ነው ስትል እቺ ስመታልኝ ኢዝሃር ብያት ነበር። Account ኤ ተዘጋች። የዝም ብዬ በፌስቡክ የገባሁት ነው።
አየሽ ጥያቄ አለ፣ ይቀጥል።
ባጢል ነው ባጢል ነው አይደል? አራት ነጥብ ዘጋን።
አዎ፣ النية محلها القلب والتلفظ بالنية بدعة። እሺ የሸይጣን ሽብሃዎች እንዴት ማጥፋት እንችላለን? أعوذ بالله በማለት ሰውየው የሰይጣን ጉትጎታ በልቡ ላይ ከመጣበት أعوذ بالله ይበል። ለዚያ ነገር ተጽዕኖ ላይ ሊወድቅ አይገባም በፍጹም ምንም ማለት አይደለም። እሺ ጥያቄ ያለ ይቀጥል። እሽክር የለም።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ሀይድ ላይ ሆኖ ቁርአን ማዳመጥ ይቻላል?
ይቻላል፣ ችግር የለም።
መቅራትስ ማለት በእጅህ ሳትይዝ በቃል መቅራት።
ሀይድ ላይ ሆናችሁ ቁርአን መቅራት በዑለሞች መካከል አራት ቀውል አለ። ገብቶሃል ገብቶሻል። ነገር ግን ራጅሑ የትኛው ነው ከተባለ ሴት ልጅ በሂፍዟ ብትቀራ ችግር የለውም። ሞባይሉን ይዛ ብትቀራ ችግር የለውም። لأن الجوال لا يأخذ حكم المصحف። ሶስተኛው ደግሞ በጨርቅና በጓንት ይዛ የወረቀቱን ቁርአን ሙስሐፍን መቅራት ነው። የማይቻለው ምንድነው? ያለ ጨርቅ ያለ ጓንት በቀጥታ ይዛ መቅራት የሚለው። እሺ፣ ሹርጣ እየፈራህ ጁምዓ ሶላት አልሄድም፣ ሁሱ መልስልኝ፣ ግዴታ ይሆንብኛል ወይ? ነቢያችን صلى الله عليه وسلم من ترك ثلاث جمع متتالية طبع من المنافقين ብለዋል። ሶስት ጁምዓዎችን በተከታታይ የተወ ያለምንም ምክንያት ይሄ ሰው ከመናፍቆች ይጻፋል ብለዋል። ከሙናፊቆች። ነገር ግን ሰውየው የማይመች ቦታ እስከሆነ፣ ለምሳሌ አስፈሪ ቦታ ከሆነ ወይንም ታሞ ከሆነ አሳማኝ ምክንያት ካለው የዛኔ ዑዝር አለው፣ ቤቱ ይሰግዳል። ነቢያችን صلى الله عليه وسلم ሌላ ሐዲስ ላይ ሲናገሩ ምን አሉ? በዚህ ጉዳይ ላይ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። ሄዶ መስገድ አለበት ወንድ ልጅ። ሴትና ሴቶች ናቸው ቤት የተፈቀደላቸው። ገብታችኋል? የአዛን ድምፅ ሰምቶ ወደ መስጂድ በመሄድ ያልሰገደ ሰው ሶላት ጀማዓ ቤቱ ቢሰግድ ሶላት የለውም አሉ። ያኔ ሁለት ሰዎች ብቻ ሲቀሩ አሉ። ገብታችኋል? ሁለት ሰዎች ብቻ ሲቀሩ አንደኛው ፍራቻ፣ በፍራቻ ምክንያት የቀረ ሰው፣ ሁለተኛ ታሞ የቀረ ሰው። በቤቱና በመስጂዱ መካከል የሚያስፈራ ነገር ካጋጠመው ቤቱ ቢሰግድ የዛኔ ችግር የለውም። ሹርጣ ፈርቶ ሊሆን ይችላል። የሆነ አደጋ የሚያደርስበት ነገር እንስሳት ሊኖር ይችላል፣ ተናዳፊ እንስሳት ወይ ሰዎች የሚገድሉ ሰዎች፣ ሰላም አይደለም አካባቢው። የሚያስፈራው ነገር ብቻ ካለ በዚህ አካባቢ ላይ ቤቱ ቢሰግድ ወቅቱን ጠብቆ ይሰግዳል። ሁለተኛ ደግሞ የተፈቀደበት ምክንያት ምንድነው? ህመም፣ ታሞ ከሆነ ሰውየው ከቤቱ ወደ መስጂድ ለመሄድ በጣም የሚያስፈራ፣ ይቅርታ፣ በጣም ከባድ የሆነ ህመም ካጋጠመው ቤቱ ቢሰግድ የዛኔ ችግር አይኖረውም።
ይሄ ነው። እሺ ቀጥል።
እሱ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ይሰማል አይደል?
አይሰማም።
እስቲ የሆነ ጥያቄ ነበረኝና
እሺ።
ጥያቄ የሆነ ስለ ስራ ነገር ነበረና ሁለት ጓደኞች አሉኝና እነሱም የሆነ ስለ በ forex እና በ trade ምናምን ነገር ላይ ይሰሩ ነበረ። እናም ስራው አሪፍ ነው ግባበት ምናምን ብሎ ነበር። እኔም እሱን ደግሞ ስራውን ሀላልና ሐራም መሆኑን ለማረጋገጥ እስቲ የምታውቀው ከሆነ እንድታብራራልኝ እፈልጋለሁ ስለ ስራው።
ከዚህ በፊት ልጆች እዚህ እየመጡ ይህን ስራ ተናግረው ጠይቀዋል። ሐራም ነው ብለን ተናግረናል። እንደ ቲያንስ አይነት ነገር ነው። ስለዚህ ይቅርባችሁ፣ እንዲህ አይነት ስራ መስራት አይቻልም፣ አይፈቀድም።
Trade አይፈቀድም። Crypto ስ crypto coin ገዝቶ መሽጣት ምናምን ባል ነገር አለ ምናምን ብሎ ነበር።
ምንድን ነው እሱኛው ስራ?
እንጃ ወላሂ አለም እኔም አልሰራሁትም፣ ግን እንዳብራራልኝ ከሆነ coin መግዛትና መሽጣት እንዳለኝ ከሆነ ነው። Coin በርካሽ ዋጋው በሚቀንስበት ጊዜ ትገዛና ዋጋው ከፍ ሲል ደግሞ በዛው ልክ መሽጣት፣ ከዛ በኋላ ማትረፍ ምናምን የሚል ነገር ነገረኝ መሰለኝ። እንደዛ ነገር ነው እሱ እንደነገረኝ ከሆነ እሱ ይቻላል።
እርግጠኛ ሆኑ እና ስራውን እርግጠኛ ሆናችሁ ምን እንደምትገዙ ምን እንደምትሸጥ የዛኔ መታችሁ ትጠይቃላችሁ። ብር በብር እያሉ ነው comment ላይ። ብር በብር መግዛት ከሆነ ይሄ ችግር የለውም። ብር በብር መግዛት ከሆነ እንዳለው ከሆነ ችግር ለምሳሌ ዶላር አለ፣ እኔ ድርሃም ይዣለሁኝ ልበል። ይሄን ድርሃሙን በዶላር ገዛሁት፣ ይቅርታ ዶላሩን በድርሃም ገዛሁት። ከዛ ይሄን ደግሞ አትርፌ እሸጠዋለሁ። እንደዚህ አይነት ከሆነ ይሄ ችግር የለውም። እንደዚህ ነው።
እንደዛ ነገር መሰለኝ። እኔ coin ነው አለኝ። እኔ ብር መሆኑን እንጃ coin ነው አለኝ። Coin ትገዛና ያ coin ዋጋው በቀነሰ ጊዜ ሰዓት ትገዛና ዋጋው ከፍ ሲል ደግሞ መሽጣት ነው አለኝ። እኔ እንደኔ ከሆነ እንደነገረኝ ከሆነ
ችግር የለውም።
እሺ፣ አመሰግናለሁ።
አይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ሁሴን? ሰላም ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። እኔ ጥያቄ
የጠየቀው ልጅ ቅድም ቁማር አለው እያሉ ነው የሚያውቁት ልጆች። በትክክል ስራውን ግለጹ። እኔ እንደጠየቃችሁት ነው የምመልስላችሁ። ብርም በብር ገዝቶ መሸጥ ከሆነ ችግር የለውም፣ ቅድም እንደተናገርኩት። ነገር ግን ቁማር ካለው አይቻልም። ቁማር ካለው አይቻልም። ቁማር ሐራም ነው፣ ክልክል ነው። አላህ ስብሐነ ወተዓላ በቁርአን ላይ ከልክሏል። في سورة المائدة ላይ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል። ቁማር አይቻልም፣ ሐራም ነው ብሎ አላህ በቁርአን ላይ ገልጿል። ቁማር ካለበት አይቻልም፣ አይፈቀድም። አየሽ፣ እሺ።
ለቀጥሉ እሱ
ቀጥል። እሺ።
እኔ አሱርን እየሰገርኩኝ ያው ስነይት ዙሁር ብዬ ገባሁኝ። ያው ከዛ በኋላ ወደ ሶላት ገባሁ። ማንም ማቋረጥ ነው ያለብኝ ወይንስ መቀጠል ነው ያለብኝ? እስቲ
እሺ፣ ዙሁርን አልሰገድክም ነበር ወይንስ ሰግደሃል?
ላላ ሰግጃለሁ ዙሁርን። ያው አሱር ሰላት ነው። በቀን አሱር አስባለሁ ብዬ ነው ዙሁር ያልኩት።
ንያ በትክክል መሆን አለበት። إنما الأعمال بالنيات وإنما لكل امرئ ما نوى كما قال النبي صلى الله عليه وسلم። ስራ ትክክል የሚሆነው በንያ ሲሰራ ጊዜ ነው። ስለዚህ ሰውየው የአሱር ሶላት ሊሰግድ እያለ ዝሁር ብሎ ነይቶ ቢጀምር ይህን ነገር ካስታወሰ ወደ አቋርጦ በትክክል አስር ብሎ በልቡ ነይቶ መስገድ አለበት። እሺ።
ሁሴን ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንዲት እህቴ ጠይቂልኝ ብላኝ ነውና ዛሬ የገዛሁት እንትን ነበረ፣ ምንድነው ቦታ ነበረ እና አሁን ላይ እሱ ጋር ሰላም አይደለም ላይ ማለት አልተለያየንም፣ አልተፋታንም፣ ግን ሰላም አይደለም። ግን አንድ ላይ የገዛነው ቦታ ነበረ እና ዘካውን እንዴት ነው የማወጣው? እና ደግሞ ስደውል የሚሰድበኝ አልደውልለትም እና ባለመደወሌ ሐራም ይሆንብኛል ወይ ሁለተኛ ብላለች።
ቦታው
ብዙ ነው የነገረችኝ።
እሺ፣ ቦታውን ለመሸጥና ለማትረፍ ከሆነ ገዙትና ያስቀመጡት ዘካ አለበት። ለመኖሪያ ተብሎ ከሆነ ግን ዘካ የለበትም እሱ። እሺ።
ለመሸጥና ለማትረፍ የተቀመጠ ቦታ ከሆነ ነው ዘካ የሚኖርበት። የሚወጣው
ለመሸጥ።
ለመሸጥ ነው አይደለ?
ለመሸጥና እንትን ለማለት ነበር የገዛው።
ለመሸጥ ከሆነ ማውጣት አለባቸው። የሁለት ሰው ንብረት ሆነ የአንድም ሰው ንብረት፣ አንድ ሰው ከሆነ ራሱ ማውጣት አለበት። የሁለቱ ከሆነ ሁለቱም ተጋግዘው ማውጣት አለባቸው። አይ እኔ ያወጣለሁኝ ካላሉ
እኮ እኔ እንዴት ነው ታየቻለች?
ያ ይገመታል። በአካባቢ ባለው በመሬት ዋጋ ይገመትና አመት ሲሞላው ጊዜ ልክ የዛኔ በየአመቱ ዘካ ይወጣለታል፣ ይታሰብና ለምሳሌ 1 ሚሊዮን ያወጣል ከተባለ 1 ሚሊዮን ሲካፈል 40 ያደርጉና የሚመጣው ውጤት የዘካ ብር ነው። መሬቱን ቆርጠው መስጠት አይጠበቅባቸውም። ያንን የመሬቱን ዋጋ ለ40 ያካፍሉና ያንን ገንዘብ ከኪሳቸው መስጠት ይችላሉ። ይሄ ነው። እሺ።
እሷ ባለመደወሏስ?
ባሏ ጋር ኒካ እስካላት ድረስ መዝጋት አትችልም። መዝጋት አትችልም።
ባለመደወል ሀራም ይሆንበታል።
ለባሏ።
ወይኔ ኔትወርክ ይስማል።
እሺ ረጃቱ ብለህ
እሱ ይሰድበኛል ስደውላለች።
እንዴ ባል ሚስቱን መስደብ የለበትም እንዴ? ለምንድን ነው የሚሰድባት? የሚሰድባት ከሆነ አዎ መፍትሄ ያድርጉ። ማኩረፍ የሚለው መፍትሄ አይደለም። ማኩረፍ የሚለው መፍትሄ አይደለም። ከ3 ቀን በላይ ተከልክሏል። ነቢያችን ሰለላሁ ዐለይሂ ወሰለም لا يهجر أحدكم أخاه فوق ثلاث አሉ። አንዳችሁ ሙስሊም ወንድሙ ከ3 ቀን በላይ እንዳያኮርፍ ብለዋል። ስለዚህ ለሁል ጊዜ አኩርፋ መቀመጥ፣ አልደውልም፣ አንደዋወልም፣ አንነጋገርም፣ ይሄ አያስኬድም። የሚሳደብ ከሆነ ይህን ነገር እንዲያስተካክል ትምከረው። መክራ አስመክረው ከተስተካከለ እሰየው። እምቢ ካለ ተሳዳቢ የሆነን ባል ፍች ብትጠይቅ ሴት ልጅ ወንጀለኛ አትሆንም። ይህ ፍች ለመጠየቅ አሳማኝ ምክንያት ነው። ረጃዕቱ ብለህ ለመመለስ የሚያስፈልገው መስፈርት ምንድን ነው? ረጃዕቱ ማለት በዒዳ ጊዜ ላይ መሆን አለባት። ከፈተሃት የመጀመሪያ ኒካህ እና ሁለተኛ ኒካህ ከሆነ ነው ረጃዕቱ ማለት የምትችል። ሶስተኛው ኒካህ አለቀ፣ ማሰላም ረጃዕቱ የለም። ሶስተኛ መጨረሻ ነው። ገብቶሃል አይደል? የመጀመሪያው ፍች ላይ ከሆነ፣ ሁለተኛው ፍች ላይ ከሆነ የረጃዕቱ የማለቻ ጊዜው ሶስት ሀይድ እስክታይ ድረስ መሆን አለበት። ከሶስት ሀይድ በኋላ ከሆነ ግን ረጃዕቱ ብለህ ሳይሆን የምትመልሰው እንደ አዲስ ኒካህ በማሰር ነው። አይ የመጀመሪያ ነው አለ እኮ አሁን ከመጀመሪያ ፍች እሺ። ስለዚህ ከፈታሃት እስካሁን ድረስ ያለው ጊዜ ሶስት ሀይድ አይታ ካልጨረሰች ረጃዕቱ ብለህ መመለስ ትችላለህ። ገብቶሃል አይደለ? ሶስት ሀይድ አይታ ጨርሳ ከሆነ ግን እንደ አዲስ ኒካ በማሰር ነው የምትመልሳት። እንደ አዲስ ኒካ አስረህ ስትመልስ ኒካሁ እንደ አዲስ ሶስቱም ይታደሳል ማለት አይደለም። ያ የወረደው አንዱ እንደወረደ ነው። ሁነቴን ካላቸው ብዛት ትኖራላችሁ። እሺ ረጃዕቱ ለማለት ሻሂድ ያስፈልጋል አያስፈልግም? ችግር የለውም። ባል ሚስቱን ደውሎ ረጃዕቱ ወይንም መልሻለሁ ካላት ይመለሳል። ምክንያቱም ሻሂድ የሚያስፈልገው ኒካ ለማሰር እንጂ ኒካን ለመፍታት ወይንም ረጃዕቱ ለማለት አይደለም። ኒካ ለማሰር ሻሂድ ያስፈልጋል፣ ለሌሎቹ አያስፈልግም። قال النبي صلى الله عليه وسلم لا نكاح إلا بولي وشاهدين፣ ኒካህ የለም በወልይና በሻሂዶች ካልሆነ በስተቀር አሉ። ሻሂድ የሚያስፈልገው ኒካ ለማሰር ነው። ያለ ሻሂዶች ኒካ ቢታሰር ኒካሁ ውድቅ ነው። قال النبي صلى الله عليه وسلم أيما امرأة نكحت بغير ولي وشاهدين فنكاحها باطل باطل باطل። ያለ ወልይና ያለ ሻሂዶች ኒካ ያሰረች ሴት ኒካኋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው። በቃላት ብቻ ነው ወይ? አዎ፣ ሚስቱን ደውሎ መልሻለሁ ካለ ወይንም ረጃዕቱ ካለ ይመለሳል። እሺ ጥያቄ ያለ ይቀጥል።
ሁሴን፣ አሁን ቦታውን ታስገምትና የራሷ የእሷ የሚደርስባትን ብቻ ማውጣት ትችላለች ወይስ ግዴታ እሱንም ማውጣት አለባት?
እሺ ትንገረውና
ኔትወርክ።
ትንገረውና አሁን የዘካው ጊዜ ደርሷል መናገር አለበት። አሁን የዘካው ጊዜ ደርሷል፣ እኔም አንተም ማውጣት ግድ ይለናል እንደ ኢስላም እናውጣ ትለዋለች። ይሄ ነው መኮራረፍ አይፈቀድም። ያ ጀማዓ ባልና ሚስት መኮራረፍ አይፈቀድላቸውም ውጭ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም وألا تهجرها إلا في البيت አሉ። ሚስትህን ቤት ውስጥ እንጂ ውጭ እንዳታኮርፍ ብለዋል። ቤትም ራሱ በጣም አስገዳጅ ሆኖ በቃ ምክር አልቀበልም ብላ እምቢ ካለ ከሸፈተች የዛን እንድትስተካከል በሚለው ነው።
እንጂ ውጭ ላይ ማኩረፍ አይቻልም። ይህ በግዴታ ዋጅብ በሆኑ ተግባራቶች ላይ ጭራሽ በዘካ ጉዳይ ደውላ መናገር አለባት። የዘካ ጊዜው ደርሷል፣ ሙስሊሞች ነን፣ ማውጣት አለብን፣ እናውጣ የገንዘባችንን ዘካ ትበሉ። ካወጣ ሰየው አብረው ያወጣሉ። አይ አላወጣም ካለ የእርሷ የሚደርስባትን ድርሻ ታወጣለች። እሱ ራሱ ኃላፊነቱን ይወስዳል። እሺ።
እሺ፣ ጀዛክ ኸይራን።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ኢስላም አስተናጋጅ የሚሰራ ሰው ማለት ነው፣ ቅንጡ ሆቴል ላይ፣ አሁን ትልቅ ሆቴል ላይ አስተናጋጅ የሚሰራ ሙስሊም ሰው የሆነ ተስተናጋጅ መጥቶ መጠጥ ቢያዘው ያ መጠጥ ለዛ ተስተናጋጅ አምጥቶ ቢቀዳለት ችግር አለው?
አይቻልም። አስካሪ መጠጥ መቅዳት አይቻልም፣ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም አስካሪ መጠጥ ከሚጠጣ ሰው ስር አብረው 10 ሰዎችን ረግመዋል። 10 ሰዎች። لعن رسول الله صلى الله عليه وسلم شارب الخمر وساقيها ومسقيها وحاملها والمحمول إليه وبائعها وشارعها وعاصرها ومعتصرها ሁላቸው እነዚህ ተረግመዋል። አስካሪ መጠጥ የሚጠጣን ሰው የአላህ መልክተኛ ረግመውታል። የሚቀዳውንም፣ የሚገዛውንም፣ የሚሸጠውንም፣ የሚጭነውንም፣ የሚያስጭነውንም፣ የሚጨምቀውንም፣ የሚያስጨምቀውንም ሁላቸውም እነዚህ ተረግመዋል። አስካሪ መጠጥ በጣም ከባድ
ወንጀል። እሺ፣ እንደዚህ ከሆነ
كل شر።
እንደዚህ ከሆነ ማለት ምን ማድረግ ይቻላል? አሁን የስራ ጉዳይ ሆኖ ሆቴል ላይ ትቀጠራለህ። ምን ማድረግ ይቻላል? እምቢ ብትል ለማናጀሩ ተናግሮ እንትን ያደርግሃል፣ ያስባርርሃል። ምን ማድረግ ይቻላል?
ስራ መቀየር፣ ስራ መቀየር እንጂ በምንም መንገድ እዛ ማቆየት የለብንም። አስካሪ መጠጥ የሚሸጥበት ቦታ ሙስሊም ተቀጥሮ ሊሰራ አይገባም። ስለ ቀዳ ቀደር አብራራልኝ። القضاء والقدر أي علم الله المسبق في مخلوقاته። ባጭሩ ቀደር ብሎ ማለት አላህ ስብሐነ ወተዓላ በፍጥረታቱ ላይ ያለው ቅድመ እውቀት ማለት ነው። በፍጥረታቱ ላይ ያለው ቅድመ እውቀት እሱ ነው። ቀደር ብሎ ማለት ቅድመ ውሳኔው ነው። ቀዳ ብሎ ማለት ደግሞ ያ ውሳኔ ፍጻሜውን ሲያገኝ ጊዜ ቀዳ ይባላል። ያ ነው። እዚህም ነው وقضي الأمر ይላል ሱረት ሁድ ላይ አላህ ስብሐነ ወተዓላ واستوت على الجودي وقضي الأمر واستوت على الجودي ይላል። ነገሩም ተፈጸመ ይላል። በቃ የነገሩ ፍጻሜ ማግኘቱ ቀዳ ይባላል። ያ ደግሞ በዚያ ላይ ያኔ ቅድመ እውቀቱ ያኔ አልቀደር ይባላል። ሁለቱም አብረው ሲመጡ አንድ አይነት ትርጉም ይኖራቸዋል። القضاء والقدر علم الله المسبق የአላህ ስብሐነ ወተዓላ ቅድመ እውቀት ነው በነገራቶቹ ላይ። አላህ ስብሐነ ወተዓላ ነገራቶችን ከመሆናቸው በፊት፣ ዛሬ ምድር ላይ የምናየው ከመሆናቸው በፊት ቀድሯቸዋል። እህት እያብራራሁኝ እኮ ነው፣ ለአንቺ ነው እየመለስኩኝ ያለሁት። በተረጋጋ አሁንም ራሱ ከኔ ጋር የለሽም ማለት ነው። ሸጊት ሌላ ጥያቄ ያለው ሰው? በጣም ጊዜ የሚወስድ ነገር ነው። ይሄንን እያብራራኝ ነበረ ላቋርጠው ማለት ነው። እየሰማሽ አይደለም። እሺ ጥያቄ ያለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
ለክርስቲያኖች እንኳን አደረሳችሁ ማለት ይቻላል? የማይቻል እስከሆነ እንዴት ነው ሙስሊም ባለስልጣናት እንኳን አደረሳችሁ የሚሉት? ሙስሊም ባለስልጣናት ሃይማኖታቸው የመረጃ ምንጮች አይደለም። እሺ እና እሱ ምንድነው እንኳን አደረሳችሁ ማለት አይቻልም። ይሄ ነገር ከእምነት ጋር የሚጋጭ ነገር ነው። አምላክ ተወለደ ብሎ እያከበረ አንድ ሰው ደረሰህ ማለት አይቻልም። አምላክ ተወለደ ይሄ ክህደት ነው። አምላክ ተገደለ፣ ተሰቀለ፣ አምላክ ተነሳ፣ አምላክ ተገረዘ። በዚህ ላይ ሙስሊም በፍጹም እንኳን አደረሳችሁ እነዚህ ነገራቶች እንዳውም ክህደት እንደሆነ ያስተምራል። ሰዎች ከዚህ ከጨለማ እንዲወጡ ያዛል። አለቀ። ጥያቄ ያለ ይቀጥል።
እሺ እኔ ያለሁት ባሌ ደግሞ ኢትዮጵያ ነው። ያው ኒካ ያደረግነው በርቀት ነው ማለት ነው። እና አሁን ወደ ሀገር ልገባ ነበር። እንደገና መጀደድ አለብን ወይስ?
ላ ችግር የለም። ያልፈታሽ ድረስ ኒካህ እንዳለ ነው።
እስካልፈታሽ ድረስ እስካልተፈታሽ
አዎ ምናምን ይሆናል እና ከ6 ወር በኋላ አይቻልም ምናምን ብለው ነበር አንዳንድ ሰዎች።
የጊዜ ቆይታ ኒካን ያወርዱ።
እሺ፣ አመሰግናለሁ። እሺ።
ኡስታዝ ሁዙ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዊዝ ብላክ ይልሃል።
እንደት ነህ brother? ሰላም ነው?
አለን፣ ደህና ነው።
አልሐምዱሊላህ። የግድ ጥያቄ ጠየቅ ነበርና አንተ እዛ እያስተማርናቸው ነበር፣ እየሰማሁ ነበር። በዛው እኛ አካባቢ መስጊድ የለም፣ ገብቶሃል አባባል? እና ቤት ላይ መስጊድ አይቻልም ምናምን ያልከው ነገር እንዴት አይተው ነው ማለት አባባል? ያው ከሰማሁት አንፃር ከኛ ሰፈር ራቅ ያለው ነው መስጊዱ፣ ራቅ ያለው እና በቃ ስለ ሩቅ ሰዓቱን ደግሞ ያው እንደምታውቀው ያው ስራ ምናምን ስለሚበዛ ያው እና ብዙን ጊዜ ያው አዛንም አንሰማም ታውቃለህ።
መስጂድ ከሌለ ችግር የለውም። ያልሰማችሁም በዛ አካባቢ ችግር የለውም። ቤታችሁ መስገድ ትችላላችሁ። መስጂድ በዛ አካባቢ ካለ እና የዛን ድምፅ ከሰማችሁ ነው።
አዛን የለም። እዚህ ዩናይትድ ኪንግደም እኮ የለም ማለት ለንደን ነው ያለው እንጂ።
መስጂድ ከሌለ ችግር የለውም። ቤትህ መስገድ ትችላለህ፣ ወቅቱን ጠብቀህ።
Okay። እና አዲስ ነው በተረፈ
አ
How's family? ነው?
ሰላም። ዛሬ ጨዋ ሆነሻል። ማሻአላህ።
ኧረ ነቀፋህ ግን አልተቻልኩም።
አይ Commentator ኦች ራሱ ይልመድበት ምናምን እያሉ ነው። አየህ።
ያው የሚረብሽ ካለው እኮ ችግር የለም።
ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما آتاهم الله من فضله ويستبشرون بالذين لم يلحقوا بهم من خلفهم ألا خوف عليهم ولا هم يحزنون። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም ሁሱ፣ እንዴት ነው?